Straw man fallacy ነው እያመጣ ያለው። አሁን የምታመጣው
እኔ fallacy አላመጣም። እኔማ
ድብን ያለ fallacy ነው። ድብን ያለ
እየሰማኸኝ እየሰማኸኝ
ቃሉ ይኸውልህ ያሬድ፣ መዝሙር ያሬድ ቃሉ ይላል አይልም?
እየሰማኸኝ፣ ቃሉማ ማለትማ ይላል። ቃሉ ስላለ
በቃ ቃሉ ካለ አለ፣ ተቀበለው በእምነት።
አይ እኔ እንደዛ አይደለሁማ። እንደዛ ከሆነማ ሙስሊሞቹም እንደዛ ይላሉ። ሙስሊሞቹም ቃሉ አሉ ብለው ክደውታል ክርስቶስን፣ አምላክ አይደለም።
አለ።
ሙስሊምም ለምን ነው ሙስሊሞችን የምታነሳው? እኛም እኔ ሙስሊም
ለምን መሰለህ የማነሳው? ልንገርህ፣ ለምን እንደማነሳው ልንገርህ። ለምን እንደማነሳው
እኛ ክርስቲያን፣ ቆይ ቆይ፣ እኛ ክርስቲያን በመጽሐፍ ቅዱስ የምናምነን፣ ሙስሊም በመጽሐፍ ቅዱስ አያምንም። የራሳቸው ቁርአን አላቸው።
ልመልስልህ፣ መጽሐፍ ቅዱስ ውስጥ ገብተው ይሄን ክፍል
Straw man fallacy ነው ወደ ሙስሊም የገባው። የምናወራው ስለ ክርስትና፣ አንተ ከሙስሊም ውስጥ የምትገባው ይህ straw man fallacy ይባላል።
ችግር የለውም እሱ ምንም fallacy ይሁን። ስማኝ፣ ሰው ብዙ ሰዎች መጽሐፍ ቅዱስን ያነባሉ። መጽሐፍ ቅዱስን አንብበው ግን የክርስቶስን አምላክነት ክደዋል።
ለሚክዱበት ጥቅስ ክርስቶስን አማላጅነት ክዳቸዋል።
አንዴ አንዴ ስማኝ ይሁዳ፣ ለክርስቶስ አምላክ አይደለም ብሎ የሚጠቅሱት ጥቅስ ምንድን ነው? አብ ከኔ ይበልጣል ብሏል። እኛ ክርስቲያኖች ይህን ክፍል አምላክነቱን ያስረዳል። እዚህ ጋር አብ ከኔ ይበልጣል ሲል በመለኮት ባህሪው አይደለም ብለን ማስረዳት ካልቻልን፣ አይ ተጽፏል፣ የተጻፈው ተጽፏል ካልን እኛም ከሙስሊሞች አንለይም፣ የክርስቶስን አምላክነት
ይኸውልህ፣ አሁንም ለምን ወደ ሙስሊሞች አትግባ? ሙስሊም ራሱ የቻለ ሌላ ሃይማኖት ነው። አንተ መጽሐፍ ቅዱስ አማኝ ክርስቲያን ነህ። እኔ መጽሐፍ ቅዱስ ክርስቲያን አማኝ ነኝ። No, no፣ አዳምጥ። ብዙ ስታወራ ቆይተሃል። መዝሙረ ያሬድ ሁል ጊዜ መሰለህ straw man fallacy create ታደርግና diversion create ታደርግና ወላ መንገድ ነው የምትገባው።
ሀሳቤን ልጨርሳ
አሁን ወደ rapture እንመለስና ኦርቶዶክስ ተዋህዶ የምታምኑት በ millennium ታምናላችሁ?
ሀሳቤን ልጨርስ።
Premillennium፣ amillennium ናችሁ? Post millennium ናችሁ? የትኛው?
ሀሳቤን ልጨርስ። Okay፣ ሀሳቤን ልጨርስ። እዮዳብ ይኸውልህ፣ አንደኛ በመሀል
እንደዛ የለም። ቆይ ወደ rapture ተመለስ። መዝሙረ ያሬድ አሁን እውቀት ካለው ሰው ጋር ነው የምታወራው። ዝም ብለህ መጠህ ብዙ ጊዜ ሙስሊሞችን ተዋቸው። መዝሙረ ያሬድ ሙስሊሞችን ተዋቸው። ከሙስሊሞች ጋር ታወራ። እያወራ ያለው ከፕሮቴስታንት እምነት ተከታዮች ክርስቲያኖች ጋር ነው። እኛና እናንተ በመጽሐፍ ቅዱስ እናምናለን ብለን በመጽሐፍ ቅዱስ ብቻ እንወያይ። ከዛ መውጣት
መጽሐፍ ቅዱስ ነው እያወራን ያለ ነው። መጽሐፍ ቅዱስ
አንተ እኮ 2 ሰዓት አወራ እኮ፣ 3 ሰዓት አወራ እኮ ብቻ ነው።
አይ ብቻ አላወራም።
ራስክን እኮ ይኸውልህ መዝሙረ ያሬድ ራስክን እኮ እንደ ጠያቂ አንተ ስለ rapture ነው ያወራል።
ከወንድምህ
አንደኛ ተሰሎንቄ አንድ ጥቅስ ብቻ ነው ያለው ስለ rapture።
አንዴ ስማ፣
አንድ ጥቅስ፣ በአንድ ጥቅስ doctrine create አድርገህ ዛሬ እየተከራከርክ ነበር። The whole day።
እዮዳብ ይኸውልህ
መዝሙረ ያሬድ አብና ይኸውልህ አብ ኢየሱስ ክርስቶስ አብ ይበልጠኛል ብሏል።
ስማኝ ስማኝ፣
እኛ ደግሞ ከአብ ጋር ከወልድ ጋር አንድ ነን። አብና ወልድ አንድ ናቸው። እሱን እስኪ አንተ ተርጉምልኝ እስኪ።
እየሰማኝ እሺ፣ በጣም ጥሩ። ስለዚህ አሁን የኔን መልስ ስላልመለስክልኝ እኔ ልተርጉም።
No፣ ይኸውልህ መልሱ ስላልመለስክልኝ አይደለም።
አዎ ልመልስልህ።
የመጀመሪያ ጥያቄ እስኪ doctrinally
ልመልስልህ።
ሶፋንያስ ሁሉን አስወርደውና መዝሙረ ያሬድ እና እሱ ስለ rapture በ doctrine እናውራ፣ በቴዎሎጂ እናውራ። ይህ ዝም ብሎ መጥቶ አለ አይደለ
ለምን
ከአንድ ቦታ ወደ አንድ ቦታ ስለ rapture ብቻ እናውራ።
እባክህ ስማኝ።
ሌላውን
ይቅርና ወደ ውይይቱ ግቡ።
ወደ ውይይቱ እንግባ። ክርክሩን ተወው፣ ይሄ የራስሽ የራስሽ የበላይነቱን ተወውና መዝሙረ ያሬድ በጣም
ውይይቱ
ኧረ ልመልስልህ።
አከብራለሁ። ጥሩ ታወራለህ። ከኦርቶዶክሶች ግን የኦርቶዶክስ ተዋህዶ የ rapture doctrine እስኪ ምን የትኛውን ነው የምትከተሉት?
ልመልስልህ። ልመልስልህ።
Eschatology ያችሁ ምንድን ነው? የኦርቶዶክስ ተዋህዶ eschatology ምንድን ነው?
ሁለቱንም ልመልስልህ ወንድሜ አዳምጠኝ።
ወደ eschatology ግባ። Give me you guys
ሁለቱንም እመልስልሃለሁ። ሁለቱንም የተነሳውን ነገር አንጠልጥዬ የማልፍ አይደለሁም እኔ፣ ምክንያቱም ሌሎቹ ላይ ግራ መጋባት እንዳይፈጥር በደንብ clear አድርጌ ነው የማልፈው። Okay፣ በደንብ ስማኝ። ሁለቱንም ልመልስልህ። የመጀመሪያው መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል የሚለው ነገር even እናንተን እንኳን ፕሮቴስታንትና ጴንጤ ወይም በብዙ የበታተናችሁ ነገር ቢኖር ሁላችሁም የየግላችሁን ሀሳብ ስለምትሰጡ የየግላችሁን ፍቺ ልጨርሰ አዳመጥኩ አይደል እንዴ? ልመልስልህ።
አትዋሻ።
ልመልስልህ። አንተ ራስህ እኮ አንድ አይደለንም እኮ ትላለህ። አትዋሽ ትላለህ እንዴ? ምን ሆናለህ?
ነው አንድ አይደለንም። ይኸውልህ ጴንጤቆስጤ የቻለ ሃይማኖት ነው።
Exactly. ምንድን ነው የለያችሁ?
ፕሮቴስታንት እኮ 12፣ ቆይ ቆይ አንድ መጀመሪያ መዝሙር ያሬድ ፕሮቴስታንት እኮ ከ12 በላይ denomination theologically ልዩነት ያላቸው movement ነው። ግን በአንድ በጅምላ ነው የምትናገረው አንተ ስታወራ።
ለምንድን ነው ልዩነቱ መጣ? ለምን ልዩነቱ መጣ?
Just like ኦርቶዶክስ ተዋህዶና ኦርቶዶክስ ተሐድሶ። ኦርቶዶክስም እኮ Eastern ኦላ Oriental ኦርቶዶክስ አለ፣ Eastern ኦርቶዶክስ አለ።
ኦርቶዶክስ ተሐድሶ የሚባል እምነት የለም።
Just like
Eastern Orthodox እና Oriental Orthodox የዶግማ ልዩነት የላቸውም።
በደንብ የዶግማ ልዩነት አለ፣ የቴዎሎጂ ልዩነት አላቸው።
የዶግማ ልዩነት ስጠኝ። በስላሴ ላይ በጥምቀት ላይ በስላሴ ላይ ስማኝ፣ በስላሴ ላይ በቁርባን ላይ ስማኛ፣ ማስረጃ እየሰጠኝ እናውራ።
የ doctrine ልዩነት አላቸው። የ doctrine እንደውም major doctrine ልዩነታቸው አላችሁ። አንደኛው በተዋህዶ ያምናል፣ አንደኛው
በስላሴ ላይ በጥምቀት ላይ አንዴ፣ አንዴ።
Divert እያደረገ ነው ያሬዶ፣ divert እያደረገ ነው።
Divert
አይ ችግር የለውም።
ይኸውልህ መዝሙረ ያሬድ እያረከው ያለ ምን እንደሆነ ታውቃለህ?
እዛው ላይ ተመለስ። እዛው No እዮዳብ፣ እዛው ላይ ተመለስ።
ችግር የለውም።
መጀመሪያ መጽሐፍ
ትንሽ ነው፣ እኔ ወደ ይኸውልህ አሁን ተው።
No፣ ወደ ሌላ divert
ቆይ ተመለሱና
ከ3 ሰዓት በላይ ያወራ ነው ስለ rapture ነው ያወራው።
ችግር የለውም። ቆይ እንመለስ።
ወንድማችን አሮን ነው፣ ይቅርታ፣ ፓስተሩን ስታጨናንቀው ስትመልሰው፣ እኔ ደግሞ የእናንተን eschatology፣ የኦርቶዶክስ ተዋህዶ eschatology ከመጽሐፍ ቅዱስ ንገረን።
ትምህርቱ ላይ ልመልስልህ። ስማኝ።
ወደ ትምህርት ተመለስ።
አዎ፣ ወደ ትምህርት ልመለስ። በጣም ጥሩ። ስለዚህ እሱም ብቻ አይደለም፣ አንድ ላይ ያነሳውን ማድረግ ይመልስልሃል። እኛ መጽሐፍ ቅዱስን በገዛ ፈቃዳችን የምንተረጉም አይደለንም። አባቶቻችን
በገዛ ፈቃዳችን የምንተረጉሙት።
ልጨርስ፣ ልጨርስ፣ ልጨርስ። በገዛ ፈቃድ የምተረጉሙትማ እናንተ ናችሁ። ተበጣጥሳችሁ ተበጣጥሳችሁ 48,000 ደረሳችሁ እኮ በገዛ ፈቃድ ስለምተረጉሙ ልጨርስ ሀሳቤን ልጨርስና ሀሳብ እንሰጣለን።
አይደለም። ይኸውልህ ይህ ውሸት
ዮዳ ልጨርስ።
ኋላ በ sola scriptura ታምናላችሁ እናንተ?
ልጨርስ፣ ልጨርስ።
እናንተ እኮ በእግዚአብሔር ቃል ብቻ አታምንም አይደለ? መዝሙር
ልጨርስ፣ ልጨርስና ከዛ ሀሳብ እንሰጣለን።
አንድ ጊዜ አንድ ጊዜ ያሬድ ይጨርስና ትቀጥላለህ።
Interject እያደረገ harmful የሆኑ ውሸቶችን እየዘራ ስለሆነ እኮ ነው። አሁን እኔ honest የሆነ
ችግር የለውም። አንተ ውሸቴን እኮ በደቂቃ ትሰጣለህ።
የሆነ ጊዜ ስጠው፣
ዮዳ በደቂቃ ውሸቴን አጋልጥ። ችግር የለብኝም እኔ።
ስጠው ደቂቃ አንድ
ዋሽተሃል ካልከኝ ምክንያቱም አንተ ራስህ ለዚህ ምስክር ነህ።
ቀጥል ያሬድ።
አንድ አይደለንም በትምህርት በቴዎሎጂ እሺ እየተናገርኩ ነው።
ቀጥል ያሬድ።
አንድ አይደለንም ያልከው እኮ አንተ ራስህ ምስክር ነህ። ይሄን ሀሳብ እኮ አንተ ትደግፈዋለህ እኮ። በቴዎሎጂ ትምህርት አንገናኝም።
አንድ አይደለንም። አሁንም እምልሃለሁ አንድ አይደለንም።
ልጨርስ አንዴ please እዮዳ፣ ልክ ስጨርስ ሀሳብን ትሰጣለህ። Okay። ስለዚህ በራስህ ምስክር ነህ። ራስህ ደጋግመህ እንዲሁም ጴንጤዎች ኑና መጉትኝ እኮ ትላለህ አይደል? እኔ ጴንጤ አይደለሁም ትላለህ። በትምህርት አንገናኝም ትላለህ። በትምህርትማ አንድ አይደላችሁም። በትምህርት አንድ ስለሆናችሁ ወደ 48,000 አልደረሳችሁም። ይሄ ደግሞ ለምን መጣ ቢባል የየራስ ትርጉም፣ ሁሉም የየራሱን ትርጉም pick ስለሚያደርግ፣ ሁሉንም የሚዳኘው ነገር ስለሌለ። ለምሳሌ መካነ ኢየሱስ በህፃናት ጥምቀትና በቁርባን በጥምቀት ታምናለች። ጥምቀት ለድነት ብላ ታጠምቃለች፣ ህፃናትን ታጠምቃለች። ቅዱስ ቁርባን ለድነት ብላ ትሰጣለች። እውነተኛ የጌታ ስጋና ደም ነው ትላለች። ሙሉ ወንጌልና ቃለ ሕይወት ይሄን አይቀበሏትም። ለምን? ሁሉም የየራሱን ትርጉም ስለያዘ። Okay፣ ወደ እኛ እንምጣ። እኛ በአባቶች መረዳት ስለምንተረጉም የየራሳችንን መረዳት ማስቀመጥ ስለማንችል ለምትጠይቀኝ ነገር ቤተክርስቲያኔ እንዴት ተረዳቸው፣ አባቶቼ እንዴት ፈቱት ብዬ ነው የምሰጥህ። Okay፣ ስለዚህ አሁን መጀመሪያ ጠይቀኝ፣ ኢየሱስ ክርስቶስ ከኔ ይበልጣል ሲል ይበልጣል እያለ ነው አይደለም? ኢየሱስ ክርስቶስ ከኔ ይበልጣል ማለቱን ሙስሊምም እኮ ይጠቅሰዋል። ምን ለማድረግ? ክርስቶስ አምላክ አይደለም ለማለት፣ ክርስቶስን ከአብ ለማሳነስ። እኛ እንደ ክርስቲያን ግን ይህ ክፍል ክርስቶስ ከአብ አንሳለሁ እያለ አይደለም። ከአብ በባህሪ አንሳለሁ እያለ ሳይሆን ስለ ስጋዊ እየተናገረው ብለን እንፈታለን። በስጋ ስላልተገለጠ በስጋ የተገለጠው ወልድ በመሆኑ ያን የሰውን ስጋ የባሪያን የተገዥን ስጋ እርሱ እሱን ስለያዘ ያን መናገሩ ነው እንጂ አብ በስጋ አለመገለጡን። ልጨርስ please ዮዳ፣ እኔ የተናገሩትን ደቂቃ ወስደህ ትናገራለህ። So እኛ ክርስቲያኖች ክርስቶስ አምላክ አይደለም ብለው የሚጠቅሱትን ጥቅስ እያነበብን አዎ የተጻፈው ነው አዎ ተብሏላ ብለን አናልፍም። ትክክለኛ ክርስቲያን፣ የአባቶቹ ትምህርት ያለው ክርስቲያን ይሄ ክፍልማ ማለት ይሄ ነው፣ ክርስቶስ ከኔ ይበልጣል ሲል በባህሪ፣ በመለኮት፣ በስልጣን፣ በእውቀት፣ በፈቃድ ከአብስ አንሶ አይደለም፣ እርሱ ከአብ ጋር ትክክል የሆነ አምላክ ነው፣ ይልቁንም ይሄ ስለ ስጋው የተነገረ ብለን እናገራለን። So ይሄንን ነበረ ቅድም መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ካልክ ይሄን ፍታልኝ አልኩ። ለዛ ነው። አንተ ግን ምን አልከኝ? ብሏል፣ ይበልጧል፣ ይበልጧል አልክ። አየህ፣ የራስ ፍቺ እንደዚያ ስህተት ውስጥ ይከታል። ወደ rapture ልምጣ። እኛ ሲጀመር የሚመላለስ ክርስቶስ አናቅም። ክርስቶስ አንድ ጊዜ፣ ሁለተኛ ጊዜ፣ ለመጨረሻ ጊዜ ይመጣል። የመጀመሪያው ጊዜ ስለኛ ቤዛ ሊሆን ከአባቱ ዘንድ መጣ፣ ተልኮ ቤዛችን ሊሆን መጣ። በመስቀል ላይ ስለ ሁላችንም ቤዛ ሆነ። ይህንን ቤዛነቱን ፈጸመው በመስቀል ላይ ሆኖ። Okay፣ ዳግም ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ እንደነገረን ዳግም እመጣለሁ ብሎናል። ዳግም እመጣለሁ፣ ወዳዘጋጀሁላችሁን ስፍራ እወስዳችሁ ዘንድ ከኔ ጋርም ትኖሩ ዘንድ ዳግም እመጣለሁ እወስዳችኋለሁ ብሎናል። የሚመላለስ ጌታ የለንም። ጌታ ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። ያን ጊዜም የዓለም ፍጻሜ ይሆናል። ያን ጊዜም በእርሱ አምነው የነበሩት በጎቹ ተብለው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ተብለው በቀኝ ቁሙ ይባላሉ። ያን ጊዜ ደግሞ በእርሱ አምነው ግን ደግሞ ምግባር፣ ፍሬ፣ ሃይማኖት የሌላቸው ሰዎች ደግሞ ፍየሎች ተብለው ደግሞ በግራ ይቆማሉ። ያላመነማ ዛሬ ባለማመኑ ተፈርዶበታል። ዛሬ ባለማመኑ በፍርድ ውስጥ ነው ያለው። ያላመነ ሰው ዳግም ለፍርድ አይነሳም። Already እኮ በፍርድ ውስጥ ነው ያለው።
Already ሲሞት እኮ ነፍሱ ወደ ሲኦል ነው የሚሄደው። ጌታን ሳያቅ፣ ጌታን ሳይቀበል፣ ጌታን ቤዛው አዳኙ አድርጎ በጥምቀትና በቅዱስ ስጋው ክቡር ደሙ ሳይታተም ከሞተ ይህ ሰው already በፍርድ ውስጥ ሆኖ የሞተው ወደ ሲኦል ትሄዳለች። ኋላም ነፍሱ ወደ ገሃነመ እሳት ትገባለች። ለፍርድ የምንቆመው እኛ ነን። ምን ሰራች? ጌታን ያመነች፣ ጌታን የተቀበለች፣ ከጌታ ከሞትና ከትንሣኤ የተባበረች እቺ ነፍስ ምን አረገች? በምግባር በፍሬ ተገለጠች ወይ ተብላ የምንጠይቀው እኛ ነን። ስለዚህ ንጥቀትን በተመለከተ እኛ የሚመላለስ ጌታ የለንም። ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። ያን ጊዜ የዓለም ፍጻሜ ይሆናል። ጨርሻለሁ። ዮዳብዬ ቀጥል።
በነገራችን ላይ የ eschatology ን half part ነው የነገርከኝ። Do you guys believe በ post millennium ናችሁ፣ amillennium ናችሁ፣ premillennium ናችሁ? Do you believe in the millennium? ኢየሱስ ክርስቶስ ለ1000 ዓመት እንደሚነግስ ታምናለህ?
በንጥቀት 1000 ዓመት ይነግሳል ሲባል እናንተ በምትሉት መልኩ አይደለም። ያንተን ትምህርት ግለጥልኝ፣ የኔን ትምህርት አስረዳኝ።
No, ልረዳ ነው። ብዙ መልሰልኛል። እሷን ብቻ
No፣ ያንተን ትምህርት አስረዳኝና የኔን ትምህርት እነግርሃለሁ። ዮዳብዬ ትምህርታችን አይደል የተናገረው? ትምህርትን ንገረኝ።
Okay፣ ምንም ነው። አይ አልነገርከኝማ። ይሄ እኮ አሁን እኮ ስለ end time፣ ስለ second advent of Christ ከ eschatology ጋር የተያያዘ ነው እና I want to know አንተ as a ኦርቶዶክስ ተዋህዶ ቴዎሎጂ ወይም doctrine የእናንተ የ second coming of Christ, is it before the millennium, after the millennium or while the millennium? የ1000 ዓመቱን ታምናለህ ወይ? እሱን ብቻ ነው ያለ። ሌላውን ነገር መልሰልኛል። ምንም ችግር የለም። እመልስልሃለሁ ለመለስከው።
አዎ፣ 1000 ዓመት የሚለው ችግር የለውም።
እሷን ብቻ እሷን ብቻ እንዴ መልስ።
እሺ። So ኢየሱስ ክርስቶስ መከራው ሳይመጣ በምድር ላይ ያለው ይሄ አርማጌዶን የምንለው፣ ጎግ ማጎግ የምንለው፣ እነዚህ ሁሉ የመከራው ጦርነቶች፣ የእነዚህ ሁሉ የጥፋት ልጅ ተገልጦ የሚመጣው መከራው ነገሮች ሁሉ ሳይመጡና ሳያልፉ ክርስቶስ ጌታችን አይመጣም ብለን እናምናለን። ስለዚህ እኛ ኢየሱስ ክርስቶስ ለሁለተኛ ጊዜ ለመጨረሻ ጊዜ ይመጣል ብለን እናምናለን። ይሄ የ1000 ዓመት ንግስ የሚለው በምድር ላይ ጌታ የሆነ እስራኤል ሀገር ብቻ ሄዶ ቁጭ ብሎ የሚነግስ ምድራዊ ንጉስ አይደለም ጌታ። So 1000 ዓመት የሚለውን የራሱ ፍቻ አለው። እሱን በኋላ ላይ የትምህርትን ስገልጥልኝ እነግርሃለሁ። ችግር የለውም።
Okay፣ መልካም መልካም። በመጀመሪያ ጥሩ ነው እንደዚህ ሶስቱን መልሰልኛል። I think more ታብራራዋለህ ብዬ አስባለሁ። በተለይ ስለ millennium አንተ ልራራ ለምትወስደው እንግሊዝኛ ስለምጨምር ጎበዝ ስለሆንክ ይረዳል እና ሌሎቹ ታብራራቸዋለህ። ለመጀመሪያ ፕሮቴስታንት 46,000 ፕሮቴስታንት የለም። ፕሮቴስታንት ሁለት ነው ያለው። የፕሮቴስታንት theologically ሁለት ነው ያለው። እሱም Calvinist እና Arminianist ይባላሉ። ይህ ነገር ብዙ ጊዜ የእስልምና እምነት ተከታዮች ወይም ደግሞ የኦርቶዶክስና ካቶሊክ debate ላይ በሚገኙበት ጊዜ ብዙ ጊዜ ምን ይላሉ? 46,000 የተለያየ ፕሮቴስታንት አለ። ውሸት ነው፣ የለም። ሁለት ፕሮቴስታንት፣ አንድ ፕሮቴስታንት ነው ያለ። በዛ ውስጥ ሁለት philosophy አለ፣ ሁለት theological view ዎች አሉ። አንደኛው Arminianism ይባላል፣ አንደኛው ደግሞ Calvinist ይባላል። Major ኡ Calvinist ነው። Major ኡ okay።
ዮዳብ ያንተ የቱን ሆነ ነው የምታወራኝ? በጣም Calvinist ነህ አንተ?
እኔ Calvinist ነኝ። እኔ Yeah፣ እኔ የ Calvinist perspective ነው የምቀበለው።
በቅድመ ምርጫ የት ነው? Double predestination ነው ወይስ
I believe, yes, I do believe in the double predestination። እሱን በኋላ ሌላ ጊዜ በደንብ እናብራራዋለን። ግን ይህ 46,000 የሚባለው ውሸት ነው። 46,000 የፕሮቴስታንት ቴዎሎጂ ወይም doctrine የለም። ሁለት principal ነው ያሉትኝ። አንደኛው Calvinist ነው፣ አንደኛው Arminist ነው። ጴንጤኮስቴ Arminist ላይ ነው fall የሚያደርገው። Okay፣ ይህ 46,000 የሚባለው የ98% በቴዎሎጂ እና በ doctrine ወይ ከ Calvinist ጋር ይስማማሉ ወይ ምንድነው ከ Arminist ጋር ይስማማሉ። ልዩነቱ ምንድነው? ፕሮቴስታንት እንደ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ የለም፣ ወይም ደግሞ እንደ ሙስሊም መጅሊስ የለም። Even though በእስልምና እኮ 272 የተለያዩ denomination ኖች
Centralized የሆነ ማለት ነው አይደል?
ምን አልከኝ?
Centralized የሆነ ማለት ነው።
Centralized የሆነ ነው። We do not have centralized የሆነ እንትን የለም። ለምሳሌ Anabaptist፣ Lutheran፣ Mennonite የምትላቸው theologically 99% አንድ አይነት theological view ነው ያላቸው። ነገር ግን የመጣበት የተለያየ ሀገር ስለሆነ እንትን የለም። እንደ ካቶሊክ by the way ከዛ ነው break ያደረግነው። ፕሮቴስታንት እኮ we break out of the papacy ወይም ደግሞ Catholicism domination ነው የወጣ ነው። ገባ? Relationship ከ Christ ጋር religion ን የምንከተል አይደለንም። ዋናው ምንድነው የሚያገናኘን? መጽሐፍ ቅዱስ sola scriptura። ሁሉም ፕሮቴስታንት በ sola scriptura ያምናል። በአምስቱ sola ዎች ያምናል። ሁሉ ክርስቲያኖች፣ ሁሉ ክርስቲያን የምልህ በቃ evangelical ክርስቲያን የሚባሉት ሁሉም በ sola scriptural ያምናሉ። Now interpretation ላይ ምናልባት ትንሽ ልዩነት ይኖራል እንጂ 100% ፕሮቴስታንት የሚባለው including ጴንጤቆስጤ በ sola scriptura ያምናል። ግን ጴንጤቆስጤ ገና አዲስ እምነት ስለሆነም፣ አዲስ ስልህ ከፕሮቴስታንት በ1901 አፈንግጦ የወጣ የተለየ ራሱን የቻለ እንትን አለው። ራሱን የቻለ more emphasize on መንፈስ ቅዱስ፣ የመንፈስ ቅዱስ ስጦታዎች እና speaking of tongues ምናምን፣ እነዚህ more prevail አድርገው የወጡ ስለሆነ ከ mainstream ፕሮቴስታንቶች አሁን ወጥተዋል። ገባ? ወጥተዋል። ግን theologically ግን on paper major doctrine ላይ ከሁሉም ፕሮቴስታንት ጋር አንድ አይነት አመለካከት ነው ያላቸው። በወረቀት ነው የምልህ እና በተግባር ላይ ሲብራራ ማየት ትችላለህ። ተረዳኝ። ስለዚህ ይህን ነገር ማስተካከል አለብህ። 46,000 የሚሆን የፕሮቴስታንት የሃይማኖት ልዩነት ያለው የለም። ሁለት ነው ያለው፣ Calvinist፣ Arminianism። ሁለቱም five point of Calvinism፣ five point of Arminianism አለ። ያ ደግሞ በ detail ከዚህ በፊት አስተምሬያለሁ። መወያየት የሚፈልግ ሰው ካለ እንወያያለን። አሁን ወደ ኢትዮጵያ ስንመጣ of course doctrine ላይ more emphasize ስለማይደረግ፣ አዲስም ስለሆነ፣ ገና 40 ዓመትና 50 ዓመት የሞላው እንቅስቃሴ ስለሆነ መሰረቱ ላይ አልተቀመጠም። ስለዚህ አሁን አንዳንዶች ስጠይቃቸው ጴንጤ ነን ይላሉ። ጴንጤ ማለት ፕሮቴስታንት ማለት አይደለም። ፔንቴኮስታል ማለት ራሱን የቻለ denomination ነው። ራሱን የቻለ denomination ነው። Major denomination ከ14ቱ የፕሮቴስታንት major denomination ጴንጤቆስጤ በጣም major ነው። አሁን በዓለም በትልቁ ከፕሮቴስታንት denomination እያደገ የመጣው ጴንጤቆስጤ ነው። ምክንያቱም more easy የሆነ፣ free የሆነ፣ more like modernize የሆነ፣ ይሄ functional savior በጣም ልቅ የሆነ፣ እንደፈለግከው የሆነ ስለሆነ ያ ነገር attract ያደርጋል ሰውንና አሜሪካም አውሮፓም ቻይናም ከ100 ሚሊዮን በላይ የጴንጤቆስጤ እምነት ተከታዮች እየበዙ የመጡበት ዘመን ነው። እኔ ጴንጤ አይደለሁም። እኔ ፕሮቴስታንት Calvinist ነኝ። ገባ? ጴንጤ አይደለሁም። ጴንጤ ራሱን የቻለ ፕሮቴስታንት ነው። ከፕሮቴስታንት ግን በቴዎሎጂ ከእነሱ ጋር የምስማማው አለ፣ የማልስማማው አለ። ቅድም ደግሞ የጠየቀው ጥያቄ መጽሐፍ ቅዱስ interpret የሚደረገው ማንም እንደው Bible school ገብቼ ተምሬያለሁ ወይም hermeneutics ተምሬያለሁ የሚል፣ በተለይ mainstream ፕሮፌሰሮች ወይም ደግሞ በሁሉም ቦታ የምንጠቀመው አንድ መጽሐፍ ቅዱስን ጥቅስ ስንተረጉም የምንተረጉመው በእግዚአብሔር ቃል ነው። Scripture needs to be interpreted with scriptures. Of course ኦርቶዶክስ ተዋህዶ they don't believe in sola scriptura። ስለዚህ ትክክል ነው ያሬድ። ኦርቶዶክሶች ከአምስተኛ ከስድስተኛ ክፍለ ዘመን በየጊዜው ዶግማቸው doctrine ኣቸው ተለውጧል፣ evolve አድርጓል። አባቶች የተገለጠላቸው new understanding በሚመጣ ጊዜ አዳዲስ doctrine ኦች ጽፈዋል። Foreign የሆነ፣ that's why we call የኦርቶዶክስ ተዋህዶ የአባቶች ትምህርት ወይም ደግሞ እነሱ doctrine ብለው የያዙት anti biblical ወይም ደግሞ heresy ነው ብለን ነው እኛ ፕሮቴስታንቶች የምናምነው። Heretical teaching ነው። ምክንያቱም biblically ሳይሆን ከመጽሐፍ ቅዱስ ውጭ አባቶች ኃይል አላቸው። Just like ካቶሊክም ከመጽሐፍ ቅዱስ በላይ the Pope is the resemble of Christ። ስለዚህ እኛ ደግሞ በ sola scriptura ስለምናምን በመጽሐፍ ቅዱሳዊ theological ወይም doctrine issue ዎችን የምንመልስበት በእግዚአብሔር ቃል ነው። ቅድም አንተ ላልከው ኢየሱስ ክርስቶስ በምድር እያለ ቃል በቃል ብዙ የሚናገራቸው ነገር፣ ራሱን ከአብ ዝቅ የሚያደርግበት ብዙ instance ኦች አሉ። ያንን we take it by faith and we understand it። ለምን ነው ካልን እንዳልኩ ቅድም አንተ መልሰዋል።
እሺ።
የተወለደው ነበረው በአብ እፉኝ የነበረው ስለተወለደ ስጋ ስለለበሰ ራሱም እኮ አምላክነቱን መለኮትነቱን ዝቅ አድርጎ ስለመጣ በምድር እያለ yes, he is less than አብ።
በምንድን ነው ያነሰ?
ያን ነው
ዮዳብዬ፣ እሺ እንደዚህ እናድርግ። አሁን በማስረጃ እናውራ። ለተናገርካቸው ነገሮች ሁሉ አሁን ማስረጃ ለምሳሌ
ማነሱን ልንገርህ። Okay፣ ማነሱ አንደኛ እግዚአብሔር አንድ ነው፣ አያንቀላፋም፣ አይተኛም። ኢየሱስ አንቀላፍቷል፣ ተኝቷል።
ስለዚህ እኮ በምን አነሰ ነው የምትለው? እንደዚህ ሲሆን ምንድን ነው አነሰ የሚባለው?
ስጋ
ክርስቶስ አንሷል አልከኝ።
ስጋ ስለለበሰ፣ ስላንቀላፋ፣ ስለተኛ።
ከመለኮትነቱ አንሷል። ከመለኮትነቱ አንሷል።
የመለኮታዊን እሱ deep theology ስለሆነ ሌላ ጊዜ እንወያይበት። በመለኮታዊ
አይ መልሱን ብቻ፣ አንሷል ወይም አላነሰም ብቻ የሚለውን ንገረኝ። አንሷል?
According to መጽሐፍ ቅዱስ there are scriptures that implies that Jesus is less than God even from ከመለኮት perspective።
በመለኮትም አንሷል።
Argument እኮ አለ አይደል እንዴ?
No, እኔ Argument ሳይሆን እኔ የአንተን ትምህርት ነው የምፈልገው እዮዳብዬ።
መዝሙረ ያሬድ። እኔማ ይኸውልህ እኔ የምቀበለው
በመለኮቱ አንሷል በመለኮቱ?
ኢየሱስ በመለኮት አያንስም because ኢየሱስ is God።
ገባኝ። ግን ሰው በመሆኑ ከመለኮትነቱ አንሷል ወይ ነው ጥያቄ።
ይኸውልህ አሁን አንተ ቆይ let me ask you question። እንዲያውም ለአንተ እንዴ አንተ እኮ ተዋህዷል ትላለህ። አንተ እኮ መለኮትና ስጋዊ ተዋህዷል ትላለህ።
እዮዳብ መልስልኝ።
እኔ እኮ ያነሰው ስጋ በመልበሱ ነው አልኩ። ያነሰው በመድከሙ ነው አልኩ።
በምን ስጋ ሰው ስለሆነ
ያነሰው Because እግዚአብሔር አያንቀላፍም አይተኛም። እግዚአብሔር አያንቀላፋም አይተኛም። ኢየሱስ ግን በስጋ ለብሶ ስጋ ሰው ነው። ይኸውልህ ኢየሱስ ዝቅ ያለው ስጋ ሲለብስ ብቻ ነው።
በምኑ ነው እኮ አሁን ዝቅ ያለ የምትለው? በመለኮቱ ነው ከአብ ዝቅ ያለው?
በመለኮቱም ዝቅ ብሎ ነው የመጣው። መለኮተውን እኮ ትቶ እኮ ነው የመጣው እኮ ነው የሚለው መጽሐፍ ቅዱስ አይደል እንዴ?
Okay በል እሺ፣ ጥሩ። መለኮትን ትቶ ነው የመጣው።
መለኮት ትቶ እኮ ክብሩን ትቶ እኮ ነው የመጣው። ሰው ሆነ እኮ፣ ስጋ ለበሰ እኮ።
እስቲ አንድ ክፍል አንብብልህ።
No, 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 እኔን የማወራው mute አድርግ።
No, ላሳይ ብዬ ነው። አንድ ክፍል
mute አድርግ፣ no, mute አድርግ። No, አንተ ስታወራ mute አድርጌ ነው የደመጥኩት።
No, ስላሳይ እኮ ነው።
ልጨርስና ከዛ በኋላ We're not gonna do that.
አብረን
መዝሙረ ያሬድ፣ we're not gonna do that። እንደዚህ አይነት ጨዋታ አልጫወትም። አንተ 5 ደቂቃ አውርተሃል፣ እኔ 5 ደቂቃ አወራለሁ። Back and forth አታቋርጠኝ።
ብዙ ሰዓት እኮ አወራሁ እኮ፣ ከ5 ደቂቃ አልፏል እኮ።
No, ልጨርሳ። No, ልጨርሳ።
እሺ፣ እሺ፣
አንተ 3 ሰዓት አውርተሃል መዝሙረ ያሬድ።
3 ሰዓት አላወራም።
የምናዳምጥ እናንተን እኮ ጴንጤዎች ቁጭ ብሎ እዚህ ጋር የሚያዳምጡ እኮ ከሌሎቹ ስርዓት ይዘህ ስለምታወራና ተወያይተን ተነጋግረን መንፈሳዊ ውይይቱ እኮ ለማሸነፍና ለመሸነፍ አይደለም አይደል እንዴ?
እሱ እንኳን ለምን እንደዚህ
አሁን እኮ
ቀጥል። እሺ፣ ትምህርቱ ላይ
እንደዛ ካልሆነ በሰላማዊ መንገድ ሌላ ጊዜም ሰፊ ጊዜ ወስደን መወያየት እንችላለን። ግን እንደዚህ like ለመሸናነፍ ለመበሻሸቅ ከሆነ አልፈልግም። እኔ ሶስተኛ ላልከው ነገር አሁን አንተ ስለ eschatology ምን አልክ? እኔ I don't believe in rapture። መጽሐፍ ቅዱስ rapture ን አያስተምርም። አንድ ጥቅስ ነው ያለው፣ እሱም ተሰሎኔ ላይ፣ አንደኛ ተሰሎኔ ያለው does not talks about ስለ rapture ብለው የሚያስተምሩት በ18ኛ ክፍለ ዘመን የመጣ አዲስ teaching ነው። Early እኔ ኢየሱስ ክርስቶስ የሚመለሰው አንዴ ብቻ ነው። እኔም የሚመላለስ ኢየሱስ አላምንም። አይመላለስም። የሚመላለስ አለ፣ መጨረሻ ነው የሚመጣው። ሲመጣ that's done፣ ዓለም መጨረሻ ይሆናል። ከዛ በኋላ more detail ገብተን የሚመጣበትን እንትን ለማድረግ እኮ ማቴዎስ 24ን ማንበብ፣ ሙሉ ማቴዎስ ወንጌል 24 በደንብ አድርጎ እንዲያውም the most explicit የሆነ ስለ end time እና ስለ eschatology describe የሚያደርገው ማቴዎስ ወንጌል ምዕራፍ 24 ነው። ይህ rapture teaching ግን አሁን በ18ኛ ክፍለ ዘመን በፕሮቴስታንት እምነት ጠልቆ የመጣ አዲስ ትምህርት ነው። ከዛ በፊት አታገኘውም። ከአንደኛ ክፍለ ዘመን እስከ 18ኛ ክፍለ ዘመን rapture የሚል teaching በየትኛውም scholastically የለም። አዲስ የመጣ ትምህርት ነው። ይሄ the Left Behind series እንዲያውም የአሜሪካ አሜሪካዎች ናቸው ያመጡት ይህን አዲስ ትምህርት ማለት ነው። ገባ? More ግን ሂደህ ስታነበው ኢየሱስ የሚመጣው አንዴ ነው። The second coming of Christ only the second, the third, the fourth, the fifth ጋር ያለው የሚመጣው። ቅድም ወንድማችን ያልከው መጥቶ እኛ ከእሱ ጋር እንጠቃለን ለ7 ዓመት የሚለው፣ ይሄ ራሱ 7 ዓመት የሚለው ከተለያየ ጥቅሶች ወስዶ create የተደረገ false doctrine ነው። ይህም በደንብ ሌላ ጊዜ even ይሄ Antichrist ለ3 ዓመት ከግማሽ ሰላም ይፈጥራል። ከዛ ደግሞ ለሚቀጥለው 3 ዓመት ከግማሽ ዓለምን አንድ ያደርጋል፣ ይቀጠቅጣል ምናምን። ይህ ውሸት ነው። ምንም አይነት biblical እንትን የለውም። እዚህ አሁን ቅድም አንተ ጎግ ሞጎግ አልክ። ጎግ ሞጎግ past tense ነው። It's done already። Ezekiel 37 እና 36 የሚያወራው ስለ future አለ። Already ስለ second temple ነው፣ አልቋል። ምን እያደረጉ አሁን ምን እየተደረገ ነው? በኢዜኪኤል 37 እና 36 38 ላይ ስለ ጎግ ሞጎግ የተነገረውን ለሶስተኛ temple እንደሚሰራ አድርገው ነው የሚያወሩት። Temple ሁለተኛ ሁለት አንደኛ ፈርሶ ነበረ፣ ሁለተኛ እንደሚሰራ ነው የሚናገረው። ሶስተኛ እንደሚሰራ የሚናገር scripture የለም። ለሶስተኛ ጊዜ ቤተ መቅደሱ እንደሚሰራ የሚናገር ምንም አይነት መጽሐፍ ቅዱሳዊ ጥቅስ የለም። ይህ እናንተ የምታወሩት
ያጠቃለልክ፣ እኔም ስለምቸኩል sorry። እሺ ወንድሜ።
ስለዚህ እኔ የኔ eschatology የማምነው I'm premillennialism ነኝ። I do not believe 1000 ዓመት እዚህ በ physical reign ያደርጋል ብዬም አላምንም። እሱ Revelation ላይ የተናገረው፣ Revelation የተናገረው allegorically ነው፣ spiritually ነው። እኔም የምከተለው eschatology ያን ነው። I'm waiting for the second coming of Christ። ሲመጣ ከዛ በኋላ ተመልሶ አይመጣም። በአየር ላይ ለ7 ዓመት፣ ከዛ ደግሞ ተመልሰን ልንመጣ ነው። ከዛ ደግሞ ልንሄድ ነው። ከዛ ልንመጣ ነው። ይሄ ቴዎሎጂ አዲስ ቴዎሎጂ ነው፣ አዲስ doctrine ነው። እሱን ደግሞ ከጴንጤዎች ጋር እና ከሌላ ፕሮቴስታንት እምነት ተከታዮች ጋር ከሚያምኑ እንዲያው በፍቅር በሰላማዊ መንገድ ብንወያይና theologically ነገሩን ብናየው በተለይ ለኢትዮጵያ ሕዝብ ይጠቅማል ብዬ አስባለሁ። አመሰግናለሁ። መዝሙረ ያሬድ።
መልካም። ቆላስይስ 2:9 ላይ አንድ ክፍል አስነብብ። ከዛ ልደትዬም ስለመጣ ታላቅ ወንድሜ ለእርሱ ለቃለሁ። ቆላስይስ ምዕራፍ 2 ቁጥር 9 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ካለ በኋላ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። ቅድምም ብለኝ ነበረ ዮዳብ ወንድሜ፣ ክርስቶስ መለኮትነቱን ትቶ ነው የመጣው፣ በምድር ላይ ያለ መለኮትነት አልነበረውም አልከኝ። ቆላስይስ ላይ ቅዱስ ጳውሎስ ሲጽፍልን የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። ይህን እንዴት ታየዋለህ?
Philippians 2:2-7-8 ላይ ነው። እየነዳው ስለሆንኩኝ ነው ቁጭ ብዬ ብችል I believe Philippians 2:7 ላይ ኢየሱስ
ችግር የለውም፣ አውጣ። የባሪያ መልክ የሚለው
የባሪያ መልክ እንደያዘና ራሱን empty አድርጎ እንደመጣ ይናገራል አይደለ እንዴ?
አይ፣ empty አይልም እኮ።
Yeah, he does. He does. God
ላንብብልህ፣ ችግር የለውም። እንግሊዝኛውን ከፈለክም አነብልሃለሁ። ፊልጵስዩስ 2 ላይ እሺ ምን ይላል? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገ ማለት መለኮትነቱን ጣለ ተወ ማለት ሳይሆን
እንዴ ባዶ yes, he did.
አይ፣ ምክንያቱም ቅድም አሳየዋ ቆላስይስ ላይ
ኢየሱስ በምድር ላይ ያለ full እግዚአብሔር ነበር ብለህ ታምናለህ?
ፍጹም ሰው ፍጹም አምላክ ነበር። አዎ።
ፍጹም አምላክን መግደል ትችላለህ?
በስጋ ሞተ የሚለው እኮ ለዛ ነው። ኢዮዳብ፣ አንደኛ ጴጥሮስ
ሰላም ፍጹም
ላሳየህ። አንደኛ ጴጥሮስ ይኸውልህ ምዕራፍ 3 ቁጥር 21 ላይ
ወደ እንትን እየገባን ነው። አሁን ወደ Trinitarian።
No, አልገባ። ይኸው በስጋው ሞተ የሚለውን ብቻ አላሳየክም። ይኸው አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ ይላል። በመንፈስ ግን ሕያው ነው ይላል። በስጋ ሞተ የሚለው ለምንድን ነው? መለኮት ምንድን ነው? አምላክ በስጋ ስለተገለጠ ፍጹም ሰው ፍጹም አምላክ ስለሆነ አምላክ ደግሞ ይሞት አይደለም፣ ግን ገንዘቡ ባደረገው ስጋው ሞተ ተብሎ ተነገረ። ስለዚህ በስጋው የተባለው ለዛ ነው። ስጋ
አምላክ አልሞተልንም፣ ሰው ነው የሞተልን ማለት ነው።
አምላክ በስጋ
ስለዚህ አምላክ አልሞተልንም፣ ስጋው ነው የሞተልን።
ይኸውልህ አምላክ በስጋ እኮ ስጋ ስጋ አይልም።
ስለዚህ
አየህ ኢዮዳብ፣ look።
አይ፣ እንደዛ ካልክ ሰው የሞተው አምላክ ማን የሞተው?
አይልማ፣ ስጋ አይልማ፣ በ ነው የሚለው። አምላክ በስጋ።
አምላክ በስጋ ማለት እኮ አምላክ በስጋ ለብሶ ሞተ አይደል እንዴ?
አዎ። ስለዚህ የሞተልን አንዱ አካል አንዱ ባህሪ አምላክ በስጋ።
So አምላክነቱ ሙቷል።
አምላክ በስጋ እኮ አልኩ። ለምንድን ነው የምከፋፈለው? እኛ ከተዋሂዶ በኋላ ሁለት
Asking you, I know አምላክነቱ ሙቷል ወይ? Did God die?
አምላክ በስጋ አምላክነት የሚሞት አይደለም። ስለዚህ አምላክ በስጋ ተብሎ ተነገረለት።
ስለዚህ
አምላክ በስጋ ስልገባበት መሰለኝ።
Limited አድርጎ ነው ራሱ የመጣው።
አይ ነው፣ የቅድም እኮ አልኩ ዮዳብዬ፣ የመለኮት ሙላት በሰውነቱ ተገልጦ የሚኖር አምላክ ነው እሱ። መለኮት ለቅስፈትም ተለይቶት አያውቅም። ስለዚህ አምላክ አሁን እዚህ ጋር ስጋ ሞተ አይልም። አየኸው የሚለው በ ነው። በ የምትለዋ ምንድን ነው የምታሳየው? ለምንድን ነው በ ያለው እዚህ ጋር? በስጋ ለምን ተባለ?
So ስንት አምላክ ነው ያለው?
አይ ቆይ፣ አሁን እሱ እኮ አይደለም ጥያቄው ዮዳብዬ። አሁን ጥያቄው አምላክ በስጋ
No, literal አምላክ
ምን አልከኝ?
አምላክ ሙቷል።
ምን አልከኝ ዮዳብ? ቀይ በርቶባል ይቆራረጣል። ምንድን ነው ያልከው?
ለእኛ አምላክ ሙቶልን።
እስቲ እንትንን ቦታ እንቀይር አንዴ። ይሰማችኋል እናንተ ልደት ይሄ
አንዴ ቦታ ልቀይር። ይሰማል guys?
አላችሁ?
ያንተ ይሰማል። ኢዮዳብ ቀይ እየበራበት ይቆራረጣል። ያንተ ኢዮዳብ አይ ቦታ ብቻ ይቀይር፣ እዛው ጋር እንዳለ ቦታ ቀይር ኢዮዳብ።
ዮዳብ እየወሰድ ግባ ወይ
አሁን
ያንተ ቀይ ያበራል ኢዮዳብዬ። እና ውዶች copy link አድርጉለት። ሶፊ ብዙ እያዳመጥኩ አይደለም ሪፖርት ምናምን ብሎብኛል ብሎ ጻፈልኝ። Copy link አድርጉለት፣ እየተማማርን copy link አድርጉለት። ልክ ድምፅ ሲመጣ እሱም ድምፁን ያሰማናል። ሶፊ copy link
አይ ጥሩ ነው። Thank you ተሙዬ፣ እየሰማኝ ነው። ጥሩ ትምህርት ነው በጣም እያገኘን ያለ ነው። ደግሞ በመከባበር እየተወራ ስለሆነ በጣም ደስ ያሰኛል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በጣም
Copy link ኡን አትርሱት። አዎ ትሰማለህ ኢዮዳብ። አሁን copy link ኡን አትርሱት። ቀጥሉ።
እሺ እዮዳብዬ፣ ልደትም ስለመጣ፣ ታላቅ ወንድሜ ልደት ስላለ አንዴ ቆይ ልደትን ሰላም ልበለውና እሱ እንዲቀጥል። እኔ በጣም ረጅም ሰዓትም ስለያዝኩ አለው አዳምጣችኋለሁ። ልደት አለ፣ ልደትሻ።
ገና አሁን ከቤተክርስቲያን እየወጣሁ ቁጭም አላልኩኝም፣ settle አላረኩኝም።
ነው እንዴ?
እንዴት ናችሁ? ዮዳብ ሰላም ብያለሁ። ሶፊ፣ ያሬዲ መዝሙር አለው።
What's up ልደት፣ እንዴት ነህ?
ደሜ፣ Prophet ተሜ አጠገቤ ነው እሱ። ገብረስላሴ ሰላም ብያለሁ። እንዴት ናችሁ ሁላችሁንም?
እግዚአብሔር ይመስገን። በቃ ስትረጋጋ ንገረኝ ልደትሻ።
እሺ ያሬዲ።
እሺ እዮዳብዬ።
አንዴ ግን ያሬድ እዚህ ላይ እኔ አሁን የምጠይቅ ጥያቄ በተለይ ለሚመለከቱት አንድ ነገር፣ እኔ ማንም represent አድርጌ እኔ እንደ ፕሮቴስታንት በሆንም ብዙ ጥያቄዎች አሉ በመጽሐፍ ቅዱስ። ስለዚህ እኔን ፕሮቴስታንትን represent የኔን እምነት ነግሬያቸዋል። እኔ አሁን identify የማደርገው እንደ ካልቪኒስት፣ እንደ ፕሮቴስት ካልቪኒስት ነኝ። እኔ ኦርቶዶክስ ካልቪኒስት ነኝ። ኦርቶዶክስ ተዋህዶ አይደለሁም። ማወቅ ያለብህ ግን
ኦርቶዶክስ ካልቪኒስት ይባል የለም እንዴ?
ኦርቶዶክስ ማለት ቃሉ ቀጥተኛ ነው። እኔ አሁን ኦርቶዶክስ፣ ትክክለኛ ኦርቶዶክስ ተዋህዶ አይደለም ብዬ አምናለሁ። ኦርቶዶክስ ማለት በአንደኛ ክፍለ ዘመን ግሪክ የነበረው ዛሬ ያለው አይደለም ብዬ አምናለሁ።
ከሆነ prophet ኡ Prophet ኡ ይወክላል።
No አለ፣ የእምነት መግለጫ አለ እዮዳብዬ።
Prophet ኡ ለምን አያወራም? አንተ ማትወክል ከሆነ prophet ኡ ይወክላል። Prophet ኡ ለምን አያወራም?
አዳምጠኝ። እኔ የማወራው ይኸውልህ፣
ያ አይደል ሶፊ?
አንዴ ደምረው በእናትህ።
እዮዳብዬ ምን መሰለህ፣ ይኸውልህ እምነት እንትን represent የምታደርገው ነገር ቢኖር ይመቻል ለማውራት ነው።
ደምረው ነው እንዴ? አይደለም የምናወራው መጽሐፍ ቅዱሳዊ
ቤተ እምነት የት ነው? ቆይ እዮዳብዬ።
Don't worry about እሱን ተወው። እኔ ተወው እሱን።
በምን reference ነው የማወራህ? እኔ ምን ብዬ ላውራ?
በመጽሐፍ ቅዱስ፣ መጽሐፍ ቅዱስ።
እንዴ መጽሐፍ ቅዱስማ እኮ Jesus ኡም አለው፣ ካቶሊኩም አለው፣ ፔንቴኮስታሉ። በምንድን ነው የማወራህ አንተን?
ይኸውልህ አዳምጠኝ። በመጽሐፍ ቅዱስ የክርስቲያንም የካቶሊክም የኦርቶዶክስም የፕሮቴስታንትም የጴንጤ ክርስቲያን የሚባለው umbrella መጽሐፍ ቅዱስ ነው የሚያገናኘው።
አዎ፣ አይ መጽሐፍ ቅዱስ ቢያገናኘን ኖሮ እዮዳብዬ፣ መጽሐፍ ቅዱስ ቢያገናኘን ኖሮማ ኖሮ አንድ ቦታ ባመለክን የትምህርት ልዩነት ባልመጣ።
ያልኩህ ቆይ ወንድሜ፣ ስንት አንድ መጽሐፍ ቅዱስ ነው ያለው? 80 81 በለው፣ 66 በለው፣ 77 በለው ምንም ችግር የለብኝም እኔ። ይህ ምንድን ነው? ሙስሊሞች ምናምን የራሳቸውን የቻለ መጽሐፍ ስላላቸው፣ ሁላችን ግን በክርስትና ስም የአንተ ክርስትና፣ የእኔ ክርስትና፣ የካቶሊክ ክርስትና፣ የጴንጤ ክርስትና መለየት ያለበት በእግዚአብሔር ቃል ነው። መፈተን ያለበት በእግዚአብሔር ቃል ብቻ ነው። Not በዶግማ፣ not በቀኖና፣ not በአባቶች ትምህርት አይደለም። ምክንያቱም የአባቶች ትምህርት የዛ ዲስፕሊን ነው፣ የዛ እምነት ነው። ሁላችን ግን common denominator ኣችን ሁላችን ግን የሚያገናኝ መጽሐፍ ቅዱስ ነው። አሁን መጽሐፍ ቅዱሱን በዛ ብቻ ነው መነጋገር የምንችለው። በአንተ ገድላት አናወራም፣ በሌላ ገድላት አናወራም፣ በአባቶች በትውፊት ትምህርት አናወራም። Because አይመለከትማ። መጽሐፍ ቅዱስ ግን እኔ ደግሞ ከኦርቶዶክስ ጋር 66 የሚሆን 81ዱ በ81ዱ ነው ከእናንተ ጋር ማውራት የምፈልገው። Because 81ዱ doctrinally የሚያስተምረው ትምህርት ካለ ምንም ችግር የለም። የሚቃረን ከሆነ ከመጽሐፍ ቅዱስ እናየዋለን። አሁን ግን የጠየቅኩት ጥያቄ አምላክ ሙቷል አምላክ ሙቷል አልሞተም?
ሀሳቤ ልስጥ ያለ አንዴ እዮዳብዬ ልመልስልህ። ልመልስልህ። ጥሩ። እኔ ደግሞ አንተ መወያየት የምፈልገው እኔ ኦርቶዶክስ ነኝ ብዬ ራሴን identify አደርጋለሁ። እገሌ ነኝ፣ እገሌ ነኝ፣ እዛም ነኝ፣ እዚህም ነኝ፣ ሁለት እግር አልልም። እኔ ኦርቶዶክስ ነኝ፣ አቋም አለኝ፣ እምነት አለኝ፣ ዶግማ አለኝ፣ ቀኖና አለኝ፣ ቅዱስ ትውፊት አለኝ። ይሄ ደግሞ እኔና አንተ ሌሎቹንም ለይቶናል። ምክንያቱም መጽሐፍ ቅዱስ በመያዝ ከሆነማ ሁሉም ሰው ይዞታል። መጽሐፍ ቅዱስ መያዝ መስፈርት ቢሆን ኖሮ ሁላችንም በአንድ ቦታ ሆነን ባመለክን ከአንዱ እንጀራ በቆረስን ነበር። ግን ዶግማና ቀኖና ትምህርት ስለለያየን፣ ትምህርት ደግሞ ትልቁ ነገር ስለሆነ እኔን identify የማደርገው ኦርቶዶክስ ነው። ምክንያቱም እኔ እመቻለሁ ለውይይት። ለምን እመቻለሁ መሰለ? አምጣልኝ እስቲ የቤተ እምነትን መመሪያ ብትለኝ፣ ዶግማን አምጣልኝ ብትለኝ፣ ቀኖና አምጣልኝ ብትለኝ እኔ እመቻለሁ። Proof አደርግልሃለሁ። Document ኤን እያወጣ ይኸው የቤተ እምነቴ መገለጫ የቤተ እምነቴ ነው።
መዝሙረ ያሬድ ይሄ ትክክል አይደለም።
የኔ ነው የምነግርህ እዮዳብዬ።
አይ ነው ግን ቆይ ቆይ እንደውም ማረ ያንተ እኮ መጽሐፍ ቅዱስ ነው ያለ አንተ። ይኸው የአንተ መጽሐፍ ቅዱስ ይሄ ነው አይደል? የኦርቶዶክስ ተዋህዶ መጽሐፍ ቅዱስ ይሄ ነው። አሁን ምንድነው እኛ እኮ ኦርቶዶክስ ተዋህዶ አይደለንም። ስለዚህ የአንተ ገድላት የአንተ ቀኖና ለእኔ ምንም አያደርግልኝም። ያ እኮ
ስለ ገድላት እኮ አይደለም ያወራነው አሁን።
ነው አልከኝ፣ ስጋ ነው የሞተው አልከኝ።
አላልኩም። እኔ አላልኩም።
ኧረ ብለሃል።
አላልኩም። እዮዳብዬ ለይኸው ፊት ለፊት ከፍቼልሃለሁ። ምን ይላል መሰለ? በስጋ ስጋ ሞተ አይልም አልኩ። በደንብ ስማኝ እዮዳብዬ ወንድም አለም፣ ስጋ ሞተ አይልም። ምክንያቱም ስጋ ሞተ ካለማ ስጋማ ከዚህ በፊትም ስጋ ብዙ ሰው የብዙ ቅዱሳን የብዙ ነቢያት እኮ ስጋቸው ሞታል፣ ግን ህይወትን አላሰጠም። ስጋ ሞተ ካለ ደግሞ ስጋ በራሱ ህይወትን የሚሰጥ አይደለም። ስጋ በራሱ ስጋና ደም የሰው ስጋና ደም በራሱ በራሱ ማለት ነው ለብቻው የኃጢአት ስርየትን አያመጣም፣ ምሕረትን አያሰጥም፣ በረከትን አያሰጥም፣ የጸብ ግድግዳ አያፈርስም። ኢየሱስ ክርስቶስ ግን የተዋህደው ስጋ ሰው ብቻ ያደረገው ሳይሆን መለኮት በስጋ ስለተዋሃደ ይኸው እዚህ ጋር በስጋ ሞተ ተባለ። ስጋ ሞተ ያልተባለበት ምክንያት ለምንድን ነው? ስጋ ሞተ ከተባለማ እንዴት ዳነ? አየህ፣ ምክንያቱም
መለኮትና ሰውን አንተ መለኮትና ስጋዊ ተዋህዷል እያልኩ ነው።
ልጨርስ። ልጨርስ አንዴ ልጨርስልህ፣ ችግር የለውም። ምክንያቱም ይላል መሰለ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያ በመጀመሪያ ቃል የነበረው ቃልም ስጋ ሆነ ስለሚል ራሱ ቃል ደግሞ እግዚአብሔር ስለሆነ ይኸው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱ ቃል ደግሞ እግዚአብሔር ነው። አየህ?
ነበር ነበር past
አዎ ነበር ማለት እንዴት ነበር ማለት?
ሆና ሰው እዚህ ጋር ሶስት አለ የሚያሳየው አንድ ነው ያለው ማለት ነው አይደል? ዘፍጥረት እዚህ ላይ በመጀመሪያ ቃልም ነበር፣ ቃል ብቻውን።
ምን ነበረ? ቃል ነበር ማለት
ቃል ነበር፣ በቃ ቃል ነበር ማለት there is nothing else፣ ቃል ብቻውን ነበር።
እንዴት ነበር? እኔነት አለው? እኔ ባይ ነው?
ይኸውልህ፣ በመጀመሪያ ቃል ነበር።
እንዴት እኮ እንዴት የነበረው ንግግር ነበር ነው?
ቃልም ይልህና
ቆይ እዮዳብዬ፣ በመጀመሪያ የሚለውን እንፍታው። በመጀመሪያ ቃል ነበር የሚለውን እንፍታው። በመጀመሪያ ቃል ነበር ሲል ቃል የነበረው እንዴት ነው? ቃል ሲባል ንግግር ማለት ነው?
ቃል word ቃል just word።
ይሄ እኔ እናንተ የምንናገረው?
No, the word, yes, የቃል the word።
ይሄ ዝሩ ቃሉ ነው የምትለኝ?
ቃል the word። ይኸውልህ ቃል ሲል እዚህ ላይ በግሪክም በ Hebrew is ሌጎስ።
ሎጎስ ማለት ማለት ነው። ሎጎስ ማለት ማለት ነው።
ቃል።
የሰዎች ቃል ሎጎስ ይባላል።
No, የኛ ሎጎስ አይባልም።
ለምን?
በእርግጥ of course ቃል ቃል ነው፣ ሎጎስ ነው።
ለምን?
የኛም ሁሉ ቃል ቃል ነው።
አሳየኝ እስቲ በ Hebrew ግባና አሳየኝ ሎጎስ እንደተባለ።
ቆይ ቆይ፣ እዛ እኮ ይመልስልሃል። በመጀመሪያ ቃል ነበር።
ምን እንዴት የነበረው?
አራት ነጥብ።
መጀመሪያ መቼ ነው? ቆይ እዮዳቤ፣ መጀመሪያ መቼ ነው?
In the beginning, before anything። ይሄ እኮ cosmically anything ከመፈጠሩ በፊት በመጀመሪያ ማለት በመጀመሪያ ነው።
በጣም ጥሩ። ቃል ነበረ ሲባል ይሄ ነበር የተባለው ቃል person ነው ወይስ ዝም ብሎ ድምፅ ንግግር ነው?
ሂድ አንብበው፣ የሚቀጥለው ነው ይነግራል።
እዚሁ ላይ አትመልስልኝም።
ቃልም ምን ይላል? ቃልም ምን ነበር ይላል?
በእግዚአብሔር ዘንድ ነበር ይላል።
በእግዚአብሔር ዘንድ።
ስለዚህ ምን ማለት ነው?
Within God, inside God.
ምን ማለት ነው?
በእግዚአብሔር ዘንድ ማለት the word was with God.
ምን ማለት ነው እኮ ንግግሩ ነበር ነው እያልከኝ ያለው?
Yes, the word was with God.
ንግግሩ ነው እያልከኝ ያለው። ይሄ ቃል የተባለው person ሳይሆን
Yes, the word was with God ሲል አንድ God ነው ያለ፣ አንድ እግዚአብሔር ነው ያለ። ኢየሱስ ደግሞ የእግዚአብሔር ቃል እንደሆነ ቃልም ስጋ እንደለበሰ ስለሚነግረን ምን ይላል እዚህ ጋር መሰለህ? ወደኋላ ሂዱ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
በጣም ጥሩ። እግዚአብሔር ነበር ማለት ማለት ነው።
በቃ there's one God. Is himself.
እግዚአብሔር ነበር ሲባል ቃል እግዚአብሔር ነበር ማለት ማለት ነው።
ነበረ ያለው ስለ አንብቧ ነበረ የሚል እኮ he's
No, የጠየቁት ቃል
ዮሐንስ is telling you how Jesus Christ፣ ቆይ ይህ እኮ የሚነግርህ is explaining how the manifestation of the word እንዴት አድርጎ manifest እንዳደረገ ወደኋላ ሂዶ እኮ he's given us Genesis, he's given us ዘፍጥረት የኢየሱስ ክርስቶስ እዚህ መምጣቱ ከዚህ በፊት እንደነበረ እያስረዳን እኮ።
ለምሳሌ አንድ ጥያቄ ልጠይቅህ። የጠየቅኩ እሱን አይደለም ዮዳብዬ፣ የጠየቅኩ እኔ እዚህ ጋር በመጀመሪያ ቃል ነበር ሲል ንግግሩ አልከኝ አይደል? ቃልን በእግዚአብሔር ዘንድ ነበር አልከኝ።
የእግዚአብሔር word ነው። ኢየሱስ ማለት የእግዚአብሔር ቃል ነው።
ምኑ? ምኑ ንግግሩ ማለት?
Yes, የእግዚአብሔር ቃል፣ literally የእግዚአብሔር ቃል ነው ኢየሱስ።
ንግግሩ እያልክ ነው?
His word, literally his word። አንብበው፣ ክፈት፣ አንብበው፣ እዛ ላይ ይነግርሃል።
I understand። ንግግሩ እያልክ word የሚለውን ፍታልኝ። ሎጎስ ስትል ንግግሩ ማለት
His word, like for example እኔ የኔ ቃል አለ፣ ሳወራ ከኔ የሚወጣ ቃል አለ። That's
ንግግር እኮ ማለት ነው። ንግግር ድምፅ ማለት ነው።
His word ይኸውልህ፣ his word።
Word ን define አድርግልኛ።
I'm define ቃል የእግዚአብሔር ቃል በቃ እግዚአብሔር ሲናገር ኢየሱስ ነው የሚናገረው። አብ when አብ speaks, the voice, the word, it's ኢየሱስ ነው።
ስለዚህ ድምፁ ነው የምትለኝ ንግግሩ?
ንግግሩ፣ his word, his the power። አንብበው፣ ቆይ አንብበው፣ ቀጥልበት።
ስለዚህ አንተ
በደንብ explain ያደርጋል እኮ።
አንድ ችግር የለውም። ስለዚህ አንተ፣ አንዴ Prophet mute አድርጉልን። ስለዚህ አንተ በአብ በወልድ በመንፈስ በሶስት አካል አታምንም?
አላምንም።
ኦ፣ እንደዛ በለኛ ታዲያ።
አላምንም አይደለም። መጽሐፍ ቅዱስ አዳምጠኝ። መጽሐፍ ቅዱስ ነው፣ አዳምጠኝ፣ hold on፣ አዳምጠኝ። እዚህ ላይ ይኸውልህ ዘፍጥረት እዚህ ላይ ማለት ነው የሚያሳየው ምን እንደሆነ ታውቃለህ? By the way, it shows that there is one God. There is one God. He manifested. He manifested. ቃሉ ስጋ ለብሶ መጣ። Because in the Old Testament ኢየሱስ ክርስቶስ exist አያደርግም።
እሺ፣ እሱን ላሳይክ ነው። ጥሩ፣ አንድ ይሄንን ጨርስና አሳያለሁ exist እንደሚያደርግ።
No፣ አታሳይም። ቆይ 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 ቆይ፣ እዚህ ጋር አንድ አንብበው። አሁን አንተ
እንጨርስ። እዚሁ ላይ ነኝ፣ ዮሐንስ ላይ ነኝ።
መግባት ያልፈለግኩት ስለ Trinity ማውራት ስለፈለገ፣ Trinitarian ደግሞ የመጽሐፍ ቅዱስ concept አይደለም። የመጽሐፍ ቅዱስ
መጽሐፍ ቅዱስ concept ነው። አንተ ነው ያልከው።
No, it's not. No, it's not.
ችግር እሱ እኮ በውይይት ነው የሚፈታው የሚታየው ዮዳብዬ፣ እሱ
እኔ አነበዋለሁ።
Okay, anyways እዚህ ይሄን እንጨርስ። እንዲህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። እግዚአብሔር ቃል እግዚአብሔር ነበር እያለ ነው አይደለ እዮዳብ?
እንግሊዝኛውን ላውጣልህ፣ አማርኛው
የእግዚአብሔር ቃሉ እግዚአብሔር ነው እያለ ነው አይደለ?
Is telling you that God, the word of God is come በመሬት ሲመጣ flesh ሲለብስ ብቻ ነው ወልድ የተባለው።
No, ስለሱ አይደለም እያወራ ያለው ይሄ።
ስለዛ ነው እያወራ ያለው።
No, እሱ ቃልም ስጋው ነው ገና ወደታች ነው።
No.
በመጀመሪያው ነው።
No, hold on. No, you're misinterpreting. In the beginning was the word.
መቼ ነው beginning? መቼ ነው?
አታቋርጠኝ ቆይ አንዴ። In the beginning was the word. Past tense ነው።
መቼ?
In the beginning ማለት the beginning of everything.
ከዓለም ከመፈጠሩ በፊት አይደል?
The beginning of everything. ዓለምን ሳይሆን the whole, like አንተ ዓለምን የምታውቃት መሬት ምንም ነገር ሳይኖር in the beginning.
ማንም ሳይፈጠር።
Now the problem with that is, now ፈላስፋ ውስጥ መግባት አልፈልግም because እግዚአብሔር beginning መጀመሪያ የለውም ነው አይደለ? Christianity የሚያስተምራል God has no origin። በዚህ ጋር ግን ምን እየነገረ
ችግር የለውም። በመጀመሪያ ሲል ይገባናል እዮዳብዬ።
Do you, hold on. If God has no origin, if God has no origin, origin እግዚአብሔር አለው የለውም?
ምን አልከኝ?
እግዚአብሔር beginning አለው የለውም?
የለውም። አልፋና ኦሜጋ ነው።
You sure?
አዎ፣ እግዚአብሔር ጀመረ ካልክማ ፍጡር ነው የሚሆነው።
So why does it say in the beginning?
አዎ፣ በመጀመሪያ ብሎ መሰለ፣ በመጀመሪያ ብሎ የሚያስቀምጠው ምንን refer እያደረገ ነው? ፍጥረት ሁሉ ከመፈጠሩ በፊት ማንም ሳይፈጠር ምንም ፍጥረት ሳይኖር እርሱ የነበረ ነው ለማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ም በመጀመሪያ ብሎ እኮ ያስቀምጥላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ያለው ጸሐፊው ሙሴ ለምንድን ነው የተናገረው? አንደኛ እኛ እንድንረዳው የጻፈው፣ ሁለተኛው ግን ምንም ሳይኖር ምንም ሳይፈጠር ምንም ከመኖሩ በፊት እሱ ነበረ ለማለት የተቀመጠ ነው።
No.
ያ
When we say Genesis 1 ላይ ያለውና ዮሐንስ 1 ያለው ይለያያል።
በምንድን ነው የሚለያየው?
Genesis is describing the beginning of every creation ከእግዚአብሔር ውጭ ማለት ነው። Okay?
አልገባኝም። በመጀመሪያ የሚለው ምንድን ነው የሚያሳየው?
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር ከሰማይና ከምድር በፊት ነበረ፣ አለ፣ exist ያደርጋል።
ስለዚህ መጀመሪያ የሚለው መነሻውን አይደለም የሚያሳየው። ምንድን ነው የሚያሳየው?
ዘፍጥረት ላይ መነሻውን የሚያሳየው ስለ creation of the known, by the way, only ስለ solar system ብቻ ነው። I mean, according to scientifically ከሄድን መጽሐፍ ቅዱስ ዘፍጥረት ላይ describe የሚያደርገው it doesn't describe the universe ን አይደለም describe የሚያደርገው፣ የእኛን solar system ብቻ ነው describe የሚያደርገው አይደል?
ምኑ አልገባኝም። ምን ማለት ነው? የእኛ solar system ማለት?
የእኛን solar system ብቻ ነው describe ያደርገው።
ሙሉ ዘፍጥረት ክፍል ጠቅላላ ስለ ፍጥረት ነው።
አይ no, it doesn't describe አሁን እኛ በሳይንስ የምናውቀው describe አያደርግም። Describe ያደርገው only የእኛን solar system ብቻ ነው።
ምን ማለት ነው የእኛን solar system?
አንድሮሜዳን አልነገረንም። Countless billions galaxy የነገረን ጨረቃ፣ ኮከብ፣ ፀሐይ የሚታየው ነገር ብቻ፣ በአይን የሚታየውን ከዋክብት።
እሱ መጽሐፍ ቅዱስ አልነገረንም ማለት፣ ቆይ አንዴ ዮዳብዬ፣ መጽሐፍ ቅዱስ አልነገረንም ማለት እግዚአብሔር አልፈጠራቸውም አልነበሩም ማለት አይደለም።
Oh, because no, because this is
ምክንያቱም እግዚአብሔር ፈጥሮ፣ ዮዳብዬ ቆይ ስማኝ፣ እግዚአብሔር ፍጥረት ሁሉ ፈጥሮ ጨርሷል በ6 ቀን።
Because በዛን ጊዜ ሳይንስ ስላልነበረ የሚያዩትን ብቻ ነው ጸሐፊው describe ያደረገው። ለዚህ ነው።
አልነበረም።
ሙሴ አልነበረም።
የሚያየውን ብቻ ነው describe ያደረገው።
ሙሴ አልነበረም። አዳምና ሔዋን ሲስቱ
ከዋክብትና መሬት ብቻ ነው የሚታያቸው።
አዳምና ሔዋን ሲስቱ ሙሴ ነበር? በዓይኑ አይቷል። አዳምና ሔዋን ሲስቱ ዕፀ በለስ ሲበሉ አይቷል ሙሴ?
ምን አልከኝ?
አዳምና ሔዋን ሲስቱ ሲበሉ ነበር እንዴ ሙሴ? ከየት አምጥቶ ጻፈው?
አልነበረም።
ከየት አምጥቶ ጻፈው?
እንዴ እንትን እኮ according to the Bible እኮ ይሄ እኮ by the way historical data አይደለም። ይሄ እኮ ቃል በቃል word of mouth ሲተላለፍ የነበረ ነው ሙሴ የጻፈው።
ጎበዝ፣ መንፈስ ቅዱስ እግዚአብሔር ገልጦለታል።
By the way መሰፕተሚያ ላይ እኮ ይሄ document እኮ I can bring you ሌላ document ኦች እኮ አሉ። I mean እዛ ውስጥ መግባት አልፈልግም። ይሄ የኛ
እሱ ምንም document ሲመጣ
አለ እንዴ አለ። ሙሴ by the way okay፣ ሙሴ የጻፈው ከየት ነው ታውቃለህ?
እሱ ችግር የለውም።
ሙሴ የጻፈው ከ the Book of the Dead፣ the Book of the Dead የሚባለው የግብፅ መጽሐፍ ከመጽሐፍ ከዘፍጥረት በፊት የነበሩ መጽሐፍቶች አሁንም አሉ እኮ። ከዛ ነው ኮፒ አድርጎ የጻፈው ሙሴ።
በእሱ በመረጃ እናወራለን። ችግር የለውም።
No፣ ሙሴ 40 ዓመት according to መጽሐፍ ቅዱስ
ዮዳብዬ፣ በመረጃ እናወራለን።
Plug ላድርግላቸው።
No፣ መረጃ ውስጥ no, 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 wrong ነገር
ሙሴ የጻፈው ዘፍጥረት account ከሙሴ በፊት ከ10,000 ዓመት በፊት ግብፅ ላይ ተጽፏል።
መረጃ እኮ መረጃ መረጃ።
መሰፖታሚያ ላይ ተጽፏል። Book of Anunnaki አሁን ራሱ date አድርገን ተገኝቷል።
አረ መረጃ ስጠን።
አለ፣ መረጃ አለ።
ስጠኝ። እሺ፣ አሁን ለተናገርከው
መልስ ሰጥ ወደዛኛው ትገባለህ። አሁን
አንተ እኮ ነው እየገባ ያለው ዮዳብዬ። ሙሴ ከ10,000 ዓመት በፊት የተጻፈ መጽሐፍ ነው የገለበጠው ያልክበትን ማስረጃ ስጠኝ።
100% Majority መሰፖታሚያ፣ የመሰፖታሚያ የ creation Gilgamesh, Epic of Gilgamesh ብታነብ Gilgamesh is pre the Epic of Gilgamesh.
ማስረጃ ስጠኝ please። ማስረጃ Please ማስረጃውን ክፈት።
You see this? No, አለ መረጃ፣ don't worry። እሱን ለእናንተ No፣ እሱን መረጃ ከማሳየት መጀመሪያ በመጽሐፍ ቅዱስ ባለው ቃል እንግባባ።
ክፈት እናሳየን። በቃ ወደዚህ አትምጣ። ታዲያ እንደዛ
ባለው ቃል እንግባባ። እሱ ግን copyright ከፈለክ I will give you a manuscript.
No ውይይት
Every archaeological የሚስማሙበት አምጥቼ መጽሐፉን አሳያለሁ።
ችግር የለውም ታሳየኛለህ።
ግን አሁን እዚህ ጋር ላይ እኔ የምጠይቅ ጥያቄ ስንት አምላክ ነው ያለው?
ታውቀው ይሄ በመጀመሪያ የሚለውን
No፣ በመጀመሪያ ይኸውልህ ስንት አምላክ ነው ያለው?
እሺ በቃ አንድ ርዕስ ላይ focus አድርገን እናውራ። ስንት አምላክ
ርዕስ ላይ አሁን እዚህ ጋር beginning ስንት አምላክ ነው ያለው?
አንድ አምላክ ነው ያለው። አንድ ባህሪ፣ አንድ መለኮት፣ አንድ ስልጣን።
አንድ አምላክ የሞተው አምላክ ነው የሞተው ሰው ነው የሞተው?
በሶስት አካል። አንድ አምላክ በሶስት፣ እኛ በሶስት አካል የምናምን ነን። ስለዚህ በተለየ አካሉ ከሶስቱ አካል አንዱ አካል የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋው ሞተ።
ስለዚህ hold on፣ አብ አልሞተም አይደል?
ስለ ሞት ካወራ ስለ ክርስቶስ ብቻ ነው የምናወራው።
አብ አልሞተም።
ስለ ሞት ካወራህ የምናወራው ስለ ስጋዌ ሰው ስለሆነ
I know, yes or no? አብ አልሞተም።
የለኝ እንደዚህ ብሎ ትምህርት የለማ ዮዳብዬ።
መንፈስ ቅዱስ ሙቷል አልሞተም? መንፈስ ቅዱስ ሙቷል አልሞተም?
እኛ የምናየውልህ በስጋ አብ አልተገለጠም፣ መንፈስ ቅዱስ አልተገለጠም። በስጋ የተገለጠው ኢየሱስ ክርስቶስ ነው።
የሞተውም ያዳነን ኢየሱስ ብቻው ነው።
ስማኝ አላልኩም፣ ማንም አላለም።
የዳነው በኢየሱስ ክርስቶስ ደም ነው የሚለው according to መጽሐፍ ቅዱስ።
ስማኝ፣ በክርስቶስ ቤዛነት ከአባቱ ኧረ ስማኝ።
ኢየሱስ ብቻውን አምላክ ነው። No፣ ከዚህ ወልድ no, this is a very serious question።
ስማኝ እኮ።
አብ ካልሞተ፣ መንፈስ ቅዱስ ካልሞተ፣ ኢየሱስ ብቻ ከሞተ ኢየሱስ ክርስቶስ ያለ አብ ያለ መንፈስ ቅዱስ ብቻውን አምላክ ነው ወይ?
ልመልስልህ። Okay፣ በደንብ ስማኝ። እኛ በሶስት አካል የምናምን ነን። እንዳንተ አንድ ብለን የምናምን አይደለንም። እግዚአብሔር በምንነቱና በማንነቱ ራሱን ገልጧል ብለን እናምናለን። በደንብ ስማኝ ወዳ please እንዳታቋርጠኝ። እግዚአብሔር በምንነቱና በማንነቱ፣ በምንነቱ ስንል ስለ essence ነው የምናወራው፣ nature ነው፣ which is መለኮታዊ ባህሪው፣ አምላክነቱ፣ ገዥነቱ፣ አዋቂነቱ፣ ሁሉም ፈጣሪነቱ፣ ይሄ አንድ essence ነው፣ አንድ ባህሪ ነው፣ አንድ አምላክ ነው ያለው፣ አንድ መለኮት ነው ያለው። ከዛ ደግሞ በማንነቱ ደግሞ እግዚአብሔር ራሱን በሶስት ማንነት ገልጿል። በሶስት አካል፣ በሶስት ስም፣ በሶስት ግብር ገልጧል ብለን እናምናለን። ለዚህ መጽሐፍ ቅዱስ ማስረጃዎች አሉ። ምንም ችግር የለብኝም። ስለዚህ ማን ነው የተገለጠው በስጋ ካልከኝ ቅድም ያ በእግዚአብሔር መልክ ይኖር የነበረው የተባለው በዚህ በፊልጵስዩስ መልእክት ላይ
በአክብሮት ጥያቄ እሱ አይደለም።
እየመለስኩልህ ነው፣ ልመልስልህ።
ጥያቄ no፣ በአክብሮት የጠየቅኩት ጥያቄ please መዝሙር መማር ስለምፈልግና
ችግር የለውም።
እንግዲህ የእናንተን doctrine, I know doctrine of Trinity ለእኔ አትነግረኝም፣ አልረዳዋለሁ። አብ ወልድ መንፈስ ቅዱስ ሶስቱ አንድ አምላክ ናችሁ ብላችሁ ታምናላችሁ። አንድ አምላክ አምላክነትን Godhead ስንል ስለዚህ ሶስት አካል ግን ኢየሱስ ብቻውን አምላክ አይደለም አይደል?
አንድ አምላክ ሶስት አካል። በጣም ጥሩ። ይኸውልህ አብ ከወልድ ተለይቶ የኖረበት ዘመን የለም። መንፈስ ቅዱስ ከአብና ከወልድ ተለይቶ የኖረበት ዘመን የለም። የምናወራው ስለ አንድ መለኮት ካወራን ያቺ አንዲት መለኮት፣ አንዲት ስልጣን የአብም የወልድም የመንፈስ ቅዱስም ናት።
አሁንም አልመለስከው። You are like literally Avoid እያደረግከው።
ትምህርት ነው።
ስለዚህ ኢየሱስ ያለ አብ ያለ መንፈስ ቅዱስ ብቻውን አምላክ ነው ወይ?
ብቻውን ስትል ማለት ነው። ብቻውን የሚለው አብራራልኝ።
ብቻውን like አሁን the Godhead, there is Trinity, right? አብ፣ ወልድ፣ መንፈስ ቅዱስ፣ the Father, the Son and the Holy Spirit.
ብቻውን ስትል ማለት ነው።
The Father is the Father without the Son, without the Holy Spirit? Is he God?
Without ስትል ማለታችን ነው። ንገረኝ።
Without by himself. Is he God by himself?
Without ስትለኝ መንፈስ ቅዱስም
Without is he God?
መንፈስ ቅዱስና ወልድ ሳይኖሩ ነው የምትለኝ?
Ah.
በጣም ጥሩ። መንፈስ ቅዱስና ወልድ የሌሉበት አብ የለም።
No, አለ። ኢየሱስ በብሉይ ኪዳን የለም።
የለም። የለም።
የለም።
መንፈስ ቅዱስና ወልድ የሌሉበት
ኢየሱስ የለም። በብሉይ ኪዳን ኢየሱስ የለም።
ኢየሱስ እኮ በስጋ ከተገለጠ በኋላ እኮ የወጣለት ሰው ነው። እሱ እኮ የነበረ Okay።
ብሉይ ኪዳን ላይ የለም። የለማ ኢየሱስ።
ስለዚህ እንያ ምን ችግር አለው? ማስረጃዎችን እንስጥ። Okay። ለምሳሌ ከዘፍጥረት ልጀምር። ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እሺ፣ በመልካችን እንደ ምሳሌያችን እንፍጠር የሚለው እግዚአብሔር ማንን ነው?
አንደኛ this is a majestic language, just ይሄ majestic language ይባላል የተጠቀመው መጽሐፍ ቅዱስ ላይ።
በማን ፍቺ? በማን ፍቺ?
በጸሐፊዎች invent ባደረጉት ጸሐፊ።
ስጠኝ፣ ማስረጃ ስጠኝ።
This is majestic language ነው።
ማስረጃ ስጠኝ። Majestic ማ የሚሉትማ እኔ ይሄን ይሄ የንግስና
Okay፣ ለመያዝ ምንም ችግር የለም። በቃ ምንም ችግር የለም። አሁን ዘፍጥረት 1:26 ላይ፣ okay፣ 26 አዳምጠኝ።
ማስረጃ ስጠኝ እዮዳብዬ።
"Let us go make a man in our image and our likeness" ብሏል አይደል እንዴ? So are you saying use the same scripture? አሁን scripture ኡን let us የሚለውን የተጠቀመውን የ dual language, which is በ Aramaic, you know there is a አሁን አማርኛ singular እና plural ነው ያለው። በእንግሊዝኛም singular እና plural ነው። ይሄ dual language ነው አይደል እንዴ? ግን majestic language ነው። Majestic
ማስረጃ ስጠኝ። ማስረጃ። በመጽሐፍ ቅዱስ እግዚአብሔር ራሱን ለማላቅ ለማግዘፍ
Let us ሲል who's he talking to ነው አይደል? አንተ let us
ማስረጃውን ስጠኝ። Majestic ያልክበት ማስረጃ ስጠኝ።
Okay, are you saying አሁን ቆይ እዛው scripture
ዮዳብ የኔን ተወኝና አንተ majestic ያልክበት ማስረጃ ስጠኝ።
እግዚአብሔር የፈጠር ማንን ነው የፈጠረው? የሰው ልጅን በአምሳያችንና በባህሪያችን እንስራ አይደል እንዴ?
እንፍጠር። እንፍጠር።
ስለዚህ እያልከኝ ያለው እግዚአብሔር ሰው ነው።
ወይ እዮዳብ።
No, ቃል በቃል ያ ቃል እግዚአብሔር እኔ ማለት እግዚአብሔር እኔን ነው የሚመስለው፣ የእሱ አምሳያ ነኝ። ኤልማጎዴ።
ስለ ሰው እኮ አይደለም የምናወራው።
ኤልማጎዴ in the image of God አይደል እንዴ? So በ image ኡ ማለት
አከበረው ማለት ነው። እንደዛ ማለት አይደለም። ይኸውልህ አየኸው?
Yes, it is. No, yes, it is. No.
Yes ካልክ ስጠኝ። እሺ ማስረጃ ስጠኝ።
አንዴ እዚህ ጋር ያላችሁ ሰዎች አየህ።
ስጠኝ ማስረጃ። እዮዳብ።
ቆይ
ማስረጃ ስጠኝ።
እዚህ ጋር ቆይ ቃሉን ተርጉሞ በአምሳያ ማለት ምን ማለት ነው?
ማስረጃ ስጠኝ።
አንዴ ቆይ ይኸውልህ፣ በአምሳያ ማለት ምን ማለት ነው?
በጣም ጥሩ። ስለዚህ እሱን ልፍታላህ እኔ።
ምንም አትፍታው። እንዴ?
እንዴ እፈታዋለሁ እንጂ ወይ አንተ ፍታው። እሺ አንተ ፍታውና በምን እንደፈታው ማስረጃ ስጠኝ።
አልፈታውም።
እንደፈታው አሳያለሁ።
I'm gonna go Google and I'm gonna define image.
ጉግል ነው እንደ መጽሐፍ ቅዱስ የሚፈታልህ?
No, the word ቃል እኮ
Biblical term, biblical word ኦችን በጉግል ነው የምፈታው?
The word ነው። ይኸውልህ ቃሉ ትርጉም አለው።
መጽሐፍ ቅዱሳዊ በጉግል ነው የምፈታው?
ቃል ትርጉም አለው።
እዮዳብ።
መጽሐፍ ቅዱስ አላልኩም እኔ አሁን።
እንዴ the word
መጽሐፍ ቅዱስ አላልኩም። ቃል image የሚለውን የእንግሊዘኛ ቃል Webster Dictionary እንዴት አድርገው ነው define የሚያደርገው?
No, መጽሐፍ ቅዱስ ላይ image ሲል
It's a word። ይሄ እኮ መንፈሳዊ ቃል እኮ አይደለም፣ ምድራዊ ቃል እኮ ነው። Image
No, ምድራዊ የተጠቀምነው ምድራዊ ቃል ቢሆንም ግን መንፈሳዊ ማብራሪያ አለው አይደል?
አይደለም። ይኸውልህ ቃሉ ምድራዊ ቋንቋ ነው፣ ሰማያዊ ቋንቋ አይደለም። የተነገረው በምድራዊ ቋንቋ ነው። የምንፈታው በምድራዊ ቋንቋ ነው።
ስለዚህ እስቲ ፍታው።
ምን ማለት ነው? Image ካለ እግዚአብሔር እኔን ነው የሚመስለው ማለት ነው።
ስለዚህ እንደሱ ነው የምታምነው አንተ? እምነት እንደዛ ነው?
ቃሉ የሚለው እንደዛ ነው። ቃል በቃል የሚለው እንደዛ ነው።
አንተን እምነት ነው።
እግዚአብሔር አምሳያና in God image and in God likeness ማለት internally and externally God looks like Adam. አዳም
No, አንተን ነው የጠየቀው። አንተ እግዚአብሔርን መልክ ያንተ መልክ የእግዚአብሔር መልክ ነው።
የአዳም image according to መጽሐፍ ቅዱስ
እኔ ያንተን የጠየቅኩ ያንተን
አንዴ አንዴ፣ ይሄ ምን ይባላል መሰለህ፣ ያልተማሩትን ሰዎች ምናልባት በተለመደ doctrine ሊታተለው ይችላል።
እያደረክ ነው?
እኔ ግን እያልኩ ያለሁት ቃሉን ነው guys። እኔ የማወራው አማርኛ ነው።
አንተ ቃሉን መናገር ቃሉን ሳይሆን ዮዳብ፣ የአንተ ማስረጃ ስጠኝ። አንተ
የኔ ማስረጃ አይደለም የመጽሐፍ ቅዱስ፣ የኔ ማስረጃ አይደለም የምነግርህ።
አንተ የምታምነውን ንገረኝ። መጽሐፍ ቅዱስ
እኔ የማምነውን don't worry፣ እኔ የማምነው አያገባም።
ውይይት ከሆነ የምታምነው ነው።
No, it's irrelevant. I only tell you what the Bible says.
No, እንደዛ ከሆነማ ውይይት የለም።
እኔ የማምነው
ይኸውልህ ስማኝ፣ ቆይ፣ no፣
በእናትህ እንደዚህ ይደብራል። Like በመሀላችን የሆነ
መጽሐፍ ቅዱስን ካልተረጎም
because ቃሉ በቃሉ ቃሉ እንትን ማለት አለብን።
እዮዳብ።
መዝሙር ላይ አንዴ አዳምጠኝ please። ይቅርታ።
ጨርስ፣ እሺ፣ ጨርስ።
አንዴ አዳምጠኝ፣ አንዴ አዳምጠኝ።
Okay፣ ጨርስ።
እዚህ ያላችሁም አዳምጡ። እኔ የማምነውን አይደለም የምነግራችሁ፣ መጽሐፍ ቅዱስ የሚለውን ነው። እኔ እኮ ሌላ ነገር ላምን እችላለሁ። ተረዳችሁኝ? ግን መጽሐፍ ቅዱሱ ምን ይላል? ዘፍጥረት 1:26 ላይ እግዚአብሔር የሰው ልጅን በባህሪው ለምን ታውቃለህ?
እሺ፣ እኔ ሀሳብ ልስጥ። አንዴ። ሀሳብ አንተ ወደ ቃሉ ከመምጣት በፊት እኔ ለምን ትርጉም እንደፈለግኩ ልንገርህ እዮዳብዬ። ይኸውልህ እንደዛ ከሆነ ወይ ስማኝ፣ የምታምንበትን ነገር ካልነገርከኝማ ምን ሆኖ ውይይት ሆነ?
ከመጽሐፍ ቅዱስ ማስረጃ ትፈልጋለህ?
እኔ እኮ የማወራ እኮ አንዴ ልጨርስልህ። እኔ እኮ የማወራው የማምንበትን ነው፣ ትምህርቴን ነው የምነግርህ። አንተ አንዴ ልጨርስ።
እኔ ደግሞ የምነግርህ እኔ ደግሞ የምነግርህ intellectually መጽሐፉ የሚለውን ነው እየነገርኩህ ያለው።
አንዴ ልጨርስ። አንዴ ልጨርስ። እኔ ደግሞ መጽሐፉ የሚለውን ብቻ ሳይሆን መጽሐፉ ያለውን የማምንበትን ነው የምነግርህ። አንተ ግን የምታምንበትን እየነገርከኝ
የአንተ እምነት is irrelevant.
No, እንደዛ ከሆነ ውይይት የለም እኮ፣ ውይይት የለም። እንደዛ ከሆነ
Is irrelevant ለምን እንደሆነ ታውቃለህ?
ውይይት የለማ ዮዳብ፣ እንደዛ ከሆነ።
ውይይት ነው። ይኸውልህ አሁን አንዴ አንተ የምታምነው ከመጽሐፍ ቅዱስ ጋር የሚቃረን ከሆነ በቃ it's done.
በምን ፍቺ፣ በማን ሚዛን፣ በማን ሚዛን?
ይኸውልህ በምንም ፍቺ ሳይሆን ይኸውልህ እኔ አሁን
እምነትህ ነው ወይ የምትነግረኝ ዮዳብ? Please፣ እምነትህ ነው የምትነግረኝ ወይስ አይደለም?
I'm not giving እምነት፣ faith እኮ ማለት እኮ is not fact. Faith እኮ ሰው ልጅ እኮ በብዙ ነገር ያምናለኝ።
እኔ ስለዚህ ነው
እኔ ደግሞ እየነገርኩህ ያለው የመጽሐፍ ቅዱስን fact ነው የምነግርህ።
እኔ ስለ መጽሐፍ ቅዱስ አይደለም፣ ያነበብከውን ነገር የምታምነው ነው ወይ ነው የጠየኩህ።
ይኸውልህ እንደ የተጻፈውን ማመንና አለማመን እኮ ሌላ ጉዳይ እኮ ነው። እኔ እየነገርኩህ ያለው መጽሐፍ ቅዱስ የሚለውን እየነገርኩህ ነው።
ባላመንክ ታዲያ ለምንድን ነው የማወራው?
አንተ እኮ መጽሐፍ ቅዱስ የሚለውን አይልም እያልክ ነው።
እኔ እናንተ እኮ ጥላት አይደለም ያዝነው።
አበበ ገንፎ በላ የሚለውን እኮ አንተ አበበ ገንፎ በላ እያልከኝ እኮ ነው።
ስማኝ፣ እንደሱ አላልኩም ንጉስ እዮዳብ።
ከምር እያልከኝ ነው።
ይኸውልህ እኔ ነገርኩህ። እኔ ከአንድ ሰው ጋር ስወያይ እንደዚህ ሰውን ግራ አላገባም። ለምንድነው ግራ አላገባው? እምነቴ አቋሜ እዚህ መጽሐፍ ቅዱስ ያለ መረዳት፣ ይሄ መረዳቴ ደግሞ እምነቴ ነው ብዬ አቀርባለሁ። አንተ ግን እምነትህን እያቀረብክ አይደለም። እምነትህ ነው የምትነግረኝ።
መዝሙረ ያሬድ፣ my እምነት is irrelevant. What is relevant is
በቃ ስለዚህ ጥቅም የለውም። እኔ
አንተ እኮ አሁን ቆይ፣ አይደለም፣ ያንተን እምነት አንተ የምታምነው ትክክል እንዳልሆነ በእግዚአብሔር ቃል ነው እኔ የማፈርሰው።
በምን እምነት?
በእግዚአብሔር ቃል።
አላምንበትም እኮ አልከኝ።
No፣ አላምንበትም አይደለም፣ በእግዚአብሔር ቃል ነው እያፈረስኩት ያለው። እኔ
የምተረጉመውን ትርጉም ታምንበታለህ?
I don't need to፣ እኔ እኮ የተማርኩ ሰው ነኝ።
እሱን ስለ እሱ አልጠየቅኩም። Please።
የተማርኩ ሰው እኮ ነኝ። ትርጉም እኔ I know the definition of the word.
እኔ ስለ እውቀት አይደለም የጠየቅኩ፣ ያን definition ኑን ታምንበታለህ ወይ?
ወይም ታምንበታለህ? እግዚአብሔር ሰው ልጅን ፈጥሯል በዚህ ምድር ላይ።
እሱን አይደለም የጠየቅኩ። Anything በመጽሐፍ ቅዱስ ላይ እናንተ ስንወያይ አንብበህ የምትፈታበትን definition ታምንበታለህ?
መዝሙረ ያሬድ መዝሙረ ያሬድ፣ እያደረግክ ያለውን ነገር እውነቴን ነው የምልህ፣ የተማሩ ሰዎች እየሳቁብህ ነው። የኔ እምነት
እሱ ይሳቁ፣ ችግር የለውም። እኔ ስለ እነሱ መሳቅ አይደለም ጉዳዩ።
እኔ ይኸውልህ፣ ቆይ አንዴ 27 ላንብብላችሁ እዚህ ጋር ያላችሁ ሰዎች አሁን ያቋርጠኛል።
ኧረ Please እዮዳብ።
ያቋርጠኛል አሁን።
ይኸውልህ፣ እኔ እኮ ውይይቱን ላቆም ነው።
So God፣ ቆይ አንዴ። ማቆም ትችላለህ። Okay።
ለምን መሰለህ ማቆመው?
እኔ ጋር እኮ አምስት ጊዜ ተወያይተህ መዝሙረ ያሬድ፣ እኔ የምፈልገው እኔ እናንተ መወያየት ያለብን ከመሀል በእኔ እናንተ በአንተ ከበላይ የሚያውቅ እውቀት ይዞ በ doctrine ም ወይም ደግሞ even አሁን ለምሳሌ hermeneuticsly ወይም ደግሞ ይሄ ራሱ sentence integrity ውን የጠበቀ የአረፍተ ነገር አጠቃቀም sentence structure ኡን የጠቀመ ከዛ ጋር የተያያዘ መሆን አለበት።
እዚህ ጋር
አንተ እኮ እያደረግክ ያለው አሁን ያንተን እምነት ነገርከኝ። እኔ አሁን ዘፍጥረት 1:27 አነበብኩ።
እምነትህን ነው የምትነግረኝ? እምነትህን ነው የምትነግረኝ?
1:27 የእግዚአብሔር ቃል እንደዚህ ይላል። Listen, so God made man ይላል። In the image of God he made him, male and female። አየህ ምን ማለት ነው? እግዚአብሔር የሰው ልጅን ፈጠረ በእሱ አምሳያ።
ምን ማለት ነው?
እኔ understanding ምንድን ነው? አዳም እግዚአብሔር ነው የሚመስለው።
ይሄ እምነትህ ነው? ይሄ ትምህርትህ እምነትህ ነው?
እምነቴ ሰው መጽሐፉ የሚለው እያልኩ ነው።
ኧረ ጉድ! ይሄንን ስትናገር ለሰዎች አምነህበት ነው ወይስ ምን እያስተማርክ ነው?
ለምን ነው እምነት ላይ focus የምታደርገው?
ለምን መሰለህ? ቆይ ልነግርህ እኮ ነው።
Let's focus what the word is saying.
ለምን መሰለህ focus ያደረኩት ልንገርህ።
No, focus ያደረግከው ለምን እንደሆነ ታውቃለህ? አሁን አንተ ማድረግ የፈለግከው አዳም በእግዚአብሔር አምሳያ እንደተፈጠረ አላምንም፣ አውቃለሁ።
Okay ልጨርስ። እኔ ያላልኩም ያላልኩት
አንተ መነው እኔ አውቀዋለሁ።
ልጨርስ።
ለምን?
ልጨርስ።
መጽሐፍ ቅዱስ ስላለ።
ልጨርስ። እኔ ደግሞ ለምንድን ነው እምነትን ንገረኝ የሚለው መሰለህ ዮዳብ፣ ለምሳሌ አንተ ፓስተርን ያስተማሪ ነኝ ትላለህ፣ which is good። ሰዎች የምታስተምራቸው ነገር ያመንክበትን እምነትህን ነው እየመሰከርክ ያለው
ነው። ያመንኩበትን አይደለም፣ ያወቅኩትን የተረዳሁትን
እንጂ እምነትህን አይደለም።
እምነት እኮ እምነት you understand፣ እምነት ማለት እኮ a lot of people ብዙ እምነት አላቸው። ለምሳሌ
ስላንተ ነው እኔ please፣ ስላንተ።
ይኸውልህ እምነት according to scripture, by the way, ሮሜ 11 መሰለኝ አይደል እንዴ? አሁን
ዮዳብዬ ስላንተ ነው please ወንድሜ።
የኔን ተወው። እኔ የእግዚአብሔርን ቃል እኮ ነው የምነግርህ።
ውይ፣ ይኸውልህ ሳስተምር አልከኝ።
እኔ እኮ ከፈለኩኝ ማለት ነው። ይኸውልህ እኔ እኮ በጣም የተማርኩ ስለሆነ እንደዚህ ጽፌ መምጣት እችላለሁ። ግን እኔ አሁን እኔ የጻፍኩትን ባመጣልህ ምን ያደርግልሃል? መጽሐፍ ቅዱሱ ምን ይላል?
ምን አደርጋለሁ?
አዳም እኔ በእግዚአብሔር አምሳያና likeness የተፈጠረ ነው። Internally, externally አዳምን ሲፈጥረው እግዚአብሔር በሱ አምሳያ ነው የፈጠረው።
እሺ፣ ይሄ ጥሩ፣
ሴትና ወንድ አድርጎ ነው የፈጠረው።
ይሄ ትርጉምህ ትምህርትክ ነው ወይ?
አዳም አይ መጽሐፍ ቅዱስ ነው እንደዛ የሚለው።
እንጂ አንተ አትቀበለውም።
እንዴ ስማ፣ መቀበል አለመቀበሉን ተወው።
ለምንድን ነው የምትተወው? የተቀበልከውን ያመንክበትን ትምህርት ንገረኝ።
ይኸው መጽሐፍ ቅዱስ የሚለውን ነው የምነግርህ።
እኮ ይሄ ትምህርት አሁን የነገርከኝ የአንተ ትርጉም እምነትህ ነው።
መጽሐፍ ቅዱስ ይለዋል አለኝ። በቃ ይለዋል አይለውም?
መጽሐፍ ቅዱስ በማለትማ ቅድም እኮ ከኔ ይበልጣል የሚለውን እኮ ፈታ ነው። እንዴት እንደሚፈታ አየ ነው። መጽሐፍ ቅዱስ ስላለ ብቻ አይደለም።
ይሄን እኮ ይኸውልህ brother፣
በቃ እንደዚህ እናድርግ።
አንዴ ለዚህ ያላችሁ ሰዎች እባካችሁ ብትችሉ አስተማሪ ነን ካላችሁ hermeneutics የሚል የመጽሐፍ ቅዱስ አፈታት ትምህርት መማር አለባችሁ።
ወደ ትምህርቱ ላይ ብቻ ወደ ትምህርቱ ላይ እናተኩር። ችግር የለውም።
ካለበለዛ ምን ይሆናል?
ወደ ትምህርት።
ግልጽ አልባ ንግግር ይሆናል። እኔ እያደረኩ ያለሁት ዘፍጥረት 1 ላይ የእግዚአብሔር ቃል እያነበብኩ ነው።
ወደ ትምህርቱ እንሂድ።
ምንድን ነው የሚለው? እግዚአብሔር የሰው ልጅን በመልኩ እንዲያውም in his likeness, in his image he created man, he created man woman ይላል። አንድ አድርጎ ፈጠራቸው።
ቆይ አንዴ አንዴ ይቅርታ ይቅርታ፣ አንዴ እኔ ማለት ቆይ
በማን በሱ መልክ።
አንዴ ደግሞ
መዝሙር አንዴ እዚህ ቦታ ላይ የመጣችሁት ሁለታችሁም ኢየሱስ ክርስቶስ በብሉይ ኪዳን አምላክነቱን አላሳይም በሚል ነው እንጂ ስለ ሰው ልጆች አፈጣጠር አይደለም።
አይደለም ደምረው የመጣ ነው። ስለ አይደለም ነው ደምረው
ቆይ አንዴ፣ ቆይ ቆይ አንዴ አሁን እኮ በጣም ብዙ divert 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 ታደርጋለህ።
አይ divert አይደለም። እኔ የጠየኩት ጥያቄ divert ያደረገው መዝሙረ ያሬድ ነው። አምላክ ሞቷል አለ።
No
እኔ ደግሞ አምላክ ከሞተ ስንት አምላክ ነው ያለው?
እዮዳብ መዝሙረ ያሬድ 1:26ን ሲያነብልህ አንተ 1:27ን አንበብ ትለዋለህ። መዝሙረ ያሬድ ይህንን ክፍል ያመጣልህ የኢየሱስ ክርስቶስ በብሉይ ኪዳን አምላክነትን ሊያሳይን እዚህ ጋር ያመጣልህ። አንተ በብሉይ ኪዳን አምላክ የለም ብለህ ነበር።
አያሳይም። እዚህ ጋር አያሳይም። አያሳይም።
ደምዬ አንዴ ቆይ ከእሱ ጋር ልቀጥል።
አላሳይም። አላሳይም። የለም።
ለምን divert ታደርጋለህ? አንድ ሀሳብ ይዛችሁ ቀጥሉ፣ እኛም እንማርበት።
አላለማ አላለማ።
ችግር የለውም ላሳየው።
አለበለዚያ ጭቅጭቅ ነው እኮ እየሆነ ያለው፣ የሚያስጠላ ጭቅጭቅ ነው እየሆነ ያለው።
ደምዬ ደምዬ አንዴ። አዎ ሰው በቃ ትንሽ ጥቂት ደቂቃ እንሞክረውና ካልሆነ የግድ መግባባት አይጠበቅም።
No ልሞክርህ እንጂ አንተ እናንተ እኮ ናችሁ መሞከር ያለባችሁ። አሁን እኮ ይኸውልህ አዳምጥ።
ወደ በትምህርቱ ላይ ብቻ ፍቻችን እናስቀምጥ። ዮዳ ፍቺን አስቀምጥ።
ይኸውልህ ችግሩ ምን መሰለህ? ኦርቶዶክስ ፍቺ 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 ትላለህ።
ችግር የለውም ያንተን ፍቺ አስቀምጥ።
በእግዚአብሔር ቃል ስለማታምኑ እኮ ነው።
ችግር የለውም አንተ እምነትን አስቀምጥ።
በእግዚአብሔር ቃል ብቻ እንነጋገር ነው የምልህ።
እዮዳብዬ አንተ አንብበህ የአንተን እምነትን አስቀምጥ። Go ahead ፍታው ይሄንን።
እምነት እኔ እምነት አይደለም የማስቀምጠው።
አንብበህ ያመንክበትን ትምህርት ንገረን።
ቆይ እዚህ ጋር አንዴ ማን ነው እዚህ ጋር መስገን የጌታ ሰው አሁን እንደዛ ማሽቃበጥ ተገቢ ነው?
ቆይ ችግር የለውም።
የማሽቃበጥ ጥግ
ምን መሰለህ፣ እኔ እኮ ካነበብኩኝ ተመስገን የጌታ ሰው
እዮዳብ ልንገርህ፣ የማሽቃበጥ ጥግም እንኳን
የፈለግከው?
እኔ እኮ define ተመስገን የጌታ ሰው define
ይኸውልህ፣ ይምሰልህ እኮ አዳምጠኝ። ይኸውልህ የማሽቃበጥ ጥግም ከመሰለ ይምሰልህ። ለነገርኩህ ነገር ብቻ መልስ። እያወራ ያለኸው አዳምጠኛው እዮዳ።
ተመስገን የጌታ ሰው። እኔ አሁን አንድ ጥያቄ አለኝ። አሁን
እስከ ጥግ ድረስ አሽቃበጥክም ብትለኝ ምንም ብትለኝ እስከ ጥግ ድረስ ነው የምነግርህ።
አምላክ አልሞተም
ይኸውልህ ስታወራ ያለው ከፓስተር ሶፊ ጋር አይደለም።
ተመስገን የጌታ ሰው፣ ተመስገን የጌታ ሰው። አይ ይሄ ልጆች አባቶች ሲያወሩ ልጆች
በቃ አንድ አንድ እንጨርስና
በቃ ጨርሱ ያሬድ፣ እናዳምጥ።
አዛውንቶች ሲያወሩ
ሁለቱም ይጨርሱ።
የእኔ ጥያቄ ለመዝሙረ ያሬድ
mute አድርገህ ቤቴሌ።
በቃ።
ጴንጤና ኦርቶዶክስ አንድ ይሆኑብኛል። አዋጅ ተመልከቱ። የእኔ ጥያቄ መሰል መዝሙረ ያሬድ፣ okay? ቅድም የጠየቅኩ ቅድም አንተ ምን አልክ መሰለ? አምላክ አልሞተም፣ አምላክ በስጋ ነው የሞተው አልክ። ስለዚህ አምላክ ነው የሞተው።
እንደዛ አላልኩም። እሺ ድጋሚ ላስረዳ።
አሁን ቀጥታ direct መልስ መልስልኝ።
ድጋሚ ላስረዳ።
ይሄ የሆነ like straw man ስራና
ድጋሚ ላስረዳ። ድጋሚ ላስረዳ።
አምላክ ሙቷል አልሞተም ወይ?
ላስረዳ። በጣም ጥሩ ላስረዳ። Mute አድርገህ ስማ።
Yes or no እኮ ነው ይሄ ጥያቄ።
Mute አድርገህ yes or እኔ ይኸውልህ ዶግማ ያለኝ ትምህርት ያለኝ ሰው ነኝ። እኔ አሁን እኮ ማትሪክ ፈተና አይደለም የምናወራው እኮ ስለ እምነት ነው ዮዳ።
ይሄ እኮ ቀላል እኮ ነው። Yes or no።
No, ቀላል አይደለም። ለምን መሰለህ? እኔ ትምህርት አለኛ፣ ለአንተ ቀላል ሊሆን ይችላል። እኔ ግን ትምህርት ያለኝ ሰው ነኝ። ትምህርት ስላለኝ ትምህርቴ ልንገርህ። Okay፣ የእኔ ትምህርት ምንድን ነው? አምላክ ስንል አምላክ በባህሪው መዋቲ አይደለም፣ የሚሞት አይደለም። አምላክ በባህሪው ህያው ነው። Okay፣ መዋቲ አይደለም፣ አይሞትም። አለቀ። ይሄ ባህሪ የአብም የወልድም የመንፈስ ቅዱስም ሆና አንዲት ባህሪ ሆና ትኖራለች ለዘላለም። ይሄ በሶስት አካል አንድ ባህሪ አለን እንላለን። በሶስቱ አካል ያለው አንድ ባህሪ አምላክነት፣ መለኮትነት፣ ጌትነት፣ አዋቂነት፣ ፈቃድ ምለው ሁሉ አንድ ናት። Okay፣ ከዛ በኋላ እኛ ደግሞ በሶስት አካል የምናምን ነው። በሶስት አምላክ አናምንም። በደንብ ስማኝ። በሶስት አምላክ ሶስት መለኮትም የለም። ያለው አንድ አምላክ አንድ መለኮት፣ ግን ያ አንድ አምላክ በሶስት አካል ተገልጧል። Okay፣ ታዲያ ማን ነው የሞተው ካልከኝ ክርስቶስ በተለየ አካሉ አካላዊ ቃል ወይም ቃል ስጋ ሆነ ስለሚል በተለየ አካሉ አካላዊ ቃል በስጋው ሞተ እንላለን። አምላክ ሞተ የሚል አልተናገርኩም አንልምም። አምላክ በስጋ ሞተ ግን እንላለን። ምክንያቱም ያ ስጋ ልጨርስልህ፣ ችግር የለውም። ያ ስጋ መለኮት የተዋህደው ስጋ ነው። ለምን መለኮት ይኸው ቆላስይስ 2:9 ላይ የመለኮት ሙላት በሰውነቱ ተገልጦ ይኖራል እንደሚል። ስለዚህ ያ ገንዘብ ክርስቶስ የነሳው ስጋ የተዋህደው ስጋ ሰው ብቻ አይደለም፣ መለኮት የመለኮት ሙላት በሰውነቱ ያለ ነው። ይኸው የመለኮት ሙላት በሰውነቱ ያለ ነው። ስለዚህ መለኮት አይሞትም፣ አምላክነት አይሞትም። ግንስ ሞተ አምላክ ሞተ ስንል በስጋ ብለን ነው አልኩ። ምን ማለት ነው? ላሳየህ። ልጨርስ፣ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ please፣ ልጨርስ ትጠይቀኛለህ ዮዳብዬ።
የተዋሃደው ከመሞቱ በፊት ነው ከሞተ በኋላ ነው?
Okay, so እዚሁ አንደኛ ጴጥሮስ ላይ ቅድም አሳይቻለሁ። አንደኛ ጴጥሮስ ላይ ምን ብሎ ያስቀምጣል? ምዕራፍ 2 ከቁጥር okay፣ ኢንተርኔት የጠፋች።
ይኸውልህ አንዴ ከታች ያላችሁ ሰዎች record አድርጉና post አድርጉት።
ለምንድነው post የሚያደርጉት? Record አድርገው።
No, because ይኸውልህ ምንም ችግር የለም። አምላክ አልሞተም እያለ ነው።
እኔ አላልኩም።
እሺ ሙቷል
እንዴ? በደንብ ስማኝ please።
እምነትህን ንገረኝ።
Okay፣ ድጋሚ ልንገርህ፣ በደንብ ስማኝ።
ያንተን እምነት ንገረኝ።
አምላክነት በባህሪ የሚሞት አይደለም። የአምላክ ባህሪ መዋቲ አይደለም። በአጭሩ ግን ኢየሱስ ክርስቶስ በደንብ ስማኝ።
ኢየሱስ አምላክ ነው አይደለም?
ልጨርስ አንዴ እንዴ አሁን ስማኝ አንዴ ስማኝ please።
ኢየሱስ አምላክ ነው አይደለም?
እኛ አብ ወልድ መንፈስ ቅዱስ አንድ አምላክ አንድ መለኮት አንድ ስልጣን ብለን እናምናለን። ኢየሱስ ክርስቶስ አምላክ ነው። ይህ አምላክነት የአብም ነው የመንፈስ ቅዱስም ነው።